በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ፣ ስለ ምሕረቱ፣ ስለ ይቅርታው ከሁሉ በሚቀድም ገንዘብ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸሩ መድኃኔ ዓለም አምላካችን ጌታችን የባሕሪ አባቱ አብ የባሕሪ ሕይወቱ መንፈስ ቅዱስ እመ አምላክ ድንግል ወላዲተ አምላክ እናቱ ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ በቸርነቱ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን ማይለ ጾሙን በሰላም አስጀምሮ በሰላም ስላስፈጸመን ቅዱስ ስሙ የተመሰገነ ይሁን። የቅዱስ ጳውሎስ መልእክት ወደ ተሰሎንቄ ሰዎች አንደኛይቱ ምዕራፍ 5 ቁጥር 12 እስከ 19። የቅዱስ ጳውሎስ መልእክት ወደ ተሰሎንቄ ሰዎች አንደኛይቱ ምዕራፍ 5 ቁጥር 12 እስከ 19። ወንድሞቻችን ሆይ በመካከላችሁ የሚደክሙትን በጌታችን የሚቆሙላችሁንና የሚያስተምሯችሁንም እወቋቸው ብለን እንማልዳችኋለን። እጅግ አክብሯቸው፣ ስለ ሥራቸውም ውደዷቸው። እርስ በርሳችሁም በሰላም ሁኑ። ወንድሞቻችን እንማልዳችኋለን። ያለ ሥርዓት የሚሄዱትንም ገስጿቸው፣ ያዘኑትንም አረጋጓቸው፣ የደከሙትንም አጽኗቸው። ሁሉንም ታገሱ። በክፉ ፋንታ ክፉ እንዳታደርጉ ተጠንቀቁ። ነገር ግን ዘወትር እርስ በርሳችሁ ለሌላው መልካም ነገርን ትሰሩ ዘንድ ተሽቀዳደሙ። ሁልጊዜ ደስ ይበላችሁ፣ ያለማቋረጥም ጸልዩ። ስለ ሥራው ሁሉ እግዚአብሔርን አመስግኑት፣ ስለ እናንተ የእግዚአብሔር ፈቃዱ በኢየሱስ ክርስቶስ ይህ ነውና። መንፈስን አታጥፉ፣ ትንቢትንም አትናቁ። ሁሉን መርምሩ፣ መልካም የሆነውንም ያዙ፣ ከክፉ ሥራ ሁሉ ራቁ። ስለ ቅዱስ ቃሉ አምላካችን ቸሩ መድኃኔ ዓለም ስሙ የተመሰገነ ይሁን። እግዚአብሔር አምላካችን መዋዕለ ጾሙን ባርኮ ጾመ ነነዌን ዛሬ አጠናቀቅን። እግዚአብሔር ቢፈቅድ ደግሞ ከጥቂት ጊዜ በኋላ ምናልባትም ከ11 ቀን በኋላ ታላቁ ጾም ደገኛው ጾም ይገባልና ለዚያ የሚሆነንን ነገር ራሳችንን እንድናዘጋጅ ነነዌ እንደ ቅበላ የምትቆጠር ጾም እንደሆነች ይታወቃል። ነነዌ በራሷ ቅበላ ናት። አብይ ጾምን ለመቀበል ቀድማ ያለች ብዙ ዓላማ ብዙ ርዕሰ ነገር ያላት የሚጠቀም የሚጠቀምባት የማይጠቀም ደግሞ እንግዲህ ወርቅ ቢያነጥፉለት ሌላ የሚል ማህበረሰብ መካከል ስትሆን ደግሞ የምታውቁት አስቸጋሪ ነው። በዛም አለ በዚህ ግን ይህች ጾም በራሷም ፋይዳ ያላት ናት። እንደገና ደግሞ ለአብይ ጾም መቀበያ ምዕራፍ አንድ ሆና የምታገለግል ነች። አባቶቻችን ሐዋርያት ጾመ ነነዌን ብቻ ሳይሆን ጾመ ሕርቃል ተብሎ በኋላ ዘመን የተጠራውን የመጀመሪያውን ሳምንት ዘወረደን ስለ አክብሮት ጾሙት እንጂ የጌታ ጾም 40 ቀን ነው። አስቀድሞ ሐዋርያት የጾሙት አስከትሎ የጌታ ሕማማት ተደምሮበት 55 ቀናት እንደሚሆን ሁላችሁም ታውቃላችሁ። ለሁሉም ለዛሬ እግዚአብሔር እንደወደደ ለትምህርታችን ማንሻ የምናደርገው በዚሁ በቅዱስ ጳውሎስ መልእክት ላይ የተጻፈውን ኃይለ ቃል ነው። እንግዲህ ስለ ተሰሎንቄ ለመነጋገር የሚቀድመው ነገር ቅዱስ ጳውሎስ ብርሃነ ዓለም ወደ ተሰሎንቄ ለምን ሄደ? ሄዶ ምን ገጠመው? ከዚያ ምን ተፈጸመ? መልእክቱንስ ለምን ጻፈው? እና በተለይ በአንደኛ ተሰሎንቄ መልእክቱ ምዕራፍ 5 ላይ የተጠቀማቸው ቃላት ሙሉ አጠቃላይ መልእክቱ የተጻፈበትን ምክንያት የማስረዳት አቅም አለው። አሃዊነ ናስተበቋክሙ፣ ወንድሞቻችን ሆይ እንማልዳችኋለን፣ ገስጽዎሙ ለዝሉፋን። አማርኛው መጽሐፍ ቅዱስ እንደሚለው ምዕራፍ 5 ቁጥር 14 ላይ ወንድሞቻችን እንማልዳችኋለን፣ ያለ ስርዓት የሚሄዱትን ገስጿቸው የሚለውን ማንሻ አድርገን ግን ያነበብነውን ሙሉውን ለመረዳት ጥረት እናደርጋለን። አሃዊነ ወንድሞቻችን፣ ናስተበቋክሙ እንማልዳችኋለን፣ እንለምናችኋለን፣ አደራ ፈጽሙት እንላችኋለን። ምኑን? ገስጽዎሙ ለዝሉፋን፣ ያለ ስርዓት የሚሄዱትን ገስጹ፣ ዘለፋ ለሚገባቸው ዘለፋን ስጡ፣ ተግሳጽ ለሚገባቸው ተግሳጽን ስጡ ይላል። ቅዱስ ጳውሎስ ብርሃነ ዓለም ከጻፋቸው 14 መልእክታት ለቆሮንቶስ፣ ለተሰሎንቄ፣ ለቅዱስ ጢሞቴዎስ ሁለት ሁለት መልእክታት ጽፏል። በተሰሎንቄ መልእክቱ በተለይ በዚህ በአንደኛው ተሰሎንቄ አንድ ስለተቸገሩበት ጉዳይ ሲያስረዳቸው ነበረ። ብርሃነ ዓለም ቅዱስ ጳውሎስ ተሰሎንቄን የቤተ ክርስቲያናችን መተርጉማነ መጻሕፍት በትርጓሜ ሐዲስ በጳውሎስ መልእክታት ትርጓሜ ላይ ሀተታ ሲሰጡ በመግቢያ ተሰሎንቄ በዘመኑ ለመቄዶንያ እንደ አውራጃ የነበረች፣ በመቄዶንያ በፊልጵስዩስና በሌላ በአንዲት ሀገር መካከል የነበረች ይሉና ለማስረዳት እንደ ምሳሌ ደራ የምትባለው ደራ የሸዋው ሳይሆን ደራ የጎንደሩ የበጌ ምድሩ በይባብና በአሪንጎ መካከል እንደምትገኝ ሁሉ ደራ ማለት ፎገራ ወይም ብዙዎቻችሁ ወረታ በሚለው ከሆነ የምታውቁት ያ ዙሪያው ነው። ወይም በቀኝ አቁማቸው በረከታቸው ይደርብንና የእንታ ጥበቡ ቦታው ዛራ ሙሴት እዚያ ነው ያለው። ጥንት እነ አባ ዘዮሐንስ እነ እናታችን ወለተ ጴጥሮስ በተጋድሎ የኖሩበት ቦታ ነው ደራ። አሪንጎ በዚህ ነው፣ ይባባ በወዲያ ነው። ከዚያ መሃል ነው ያለ። እንዲህ ብሎ ያስረዳል መተርጉማነ መጻሕፍት ስለ ቤተልሔም ምንጭ ለማስረዳት እንደ ልደታ ውሃ ስሩግ የምትባለውን የሶሪያ ሀገር በሁለት ወንዞች መካከል በማእከለ ክልኤቱ አፍላጋት በሁለት ወንዞች በኤፍራጥስና በጤግሮስ መካከል ያለች ብለው የበለጠ ለማስረዳት ስሩግ ማለት እንደ ጎንደር፣ ጎንደር በአንገረብና በቀሃ መካከል ስለሆነች በሁለት ወንዞች መካከል እንዲህ ብለው ስለ ስፍራው ያስረዳሉ። ቅዱስ ጳውሎስ ለማስተማር ዓለምን ሲዞር እዚያ ታናሽ እስያ አካባቢ ደረሰና ለማስተማር ገባ። እንደ ወትሮ ብዙ አልቀናውም። ጸላዔ ሰናያት ገኖ ነግሶ አሕዛብ አይሁድ በርትተው ጥቂቶቹ ሲያምኑ አብዛኞቹ የተሰሎንቄ ሰዎች ሳያምኑ ቀሩ። መንፈስ ቅዱስ እንዲወጣ አዘዘው። በሌላ ጊዜ የሚሰራ ስራ ስላለ ለጊዜው ውጣ አለው። ሐዋርያት ተስፋ አይቆርጡም። ከአቅም በላይ ሲሆን ንግፉ ጸበለ ገሪክሙ ያለውን ይፈጽማሉ። ግን ብዙ ይታገላሉ። ምክር ስንት ጊዜ ነው? ደህና ዋላችሁ? እንዴት ዋላችሁ? ምክር ስንት ጊዜ ነው? 3። ምክር ገደብ የለውም። ምክርና ይቅርታ ገደብ የለውም። ታዲያ ጌታ በማቴዎስ ወንጌል ምዕራፍ 18 ላይ ወንድም ቢበድልህ እንዲህ አድርገው ብሎ ያለ ስለ መናፍቅ ስለ ከሃዲ ነው እንጂ የምግባር ሕጸጽ ስላለበት። 3 ጊዜ ከሆነማ እዚህ በኋላ እኔ ራሱ ማስተማር ማቆም አለብኝ አይደል? ስንት ሺህ ጊዜ አልመከርኳቸውም? ግን ሰምታችሁኛል? አልሰማችሁም? ምክር ገደብ የለውም። ወንድምህን ለመምከር፣ እህትሽን ለመምከር፣ በአጠቃላይ በዙሪያችሁ ያለውን ሰው ለመምከር እና ይቅርታ ሲጠይቃችሁ ይቅርታ ለማድረግ ገደብ የለውም። ግን አንድ ነገር እወቁ፣ የበደሉንን ሁሉ ይቅር ማለት አለብን የለብንም? ንገሩኝ እንጂ። ይቅር እንበል ማለት ግን በሚቀጥለው እንዲወጉን እንፍቀድላቸው ማለት ነው። እሱን እወቁ። በፍቅር መኖር ክርስቲያናዊ ትእዛዝ ነው። ካልተቻለስ በይቅርታ መለያየት አይደለም። ትዳር ካልሆነ በቀር በባልንጀርነት አብሮ አላኖር ያለ ችግር ካለ ይቅርታ ተጠያይቆ መለያየት ጥሩ ነው። መለያየት ሲባል አብሮ በአካለ ስጋ አለመሆን፣ በያሉበት ሆኖ አንዱ ለአንዱ መጸለይ፣ የሚያስፈልገውን ነገር ማሟላት ይችላል። አብሮ መኖር ለትዳር እንጂ ለሌሎች ነገሮች አስገዳጅ ስላልሆነ። ደህና ዋላችሁ? ኧረ እንዴት ዋላችሁ? ለ10,000ኛ ጊዜ ይቅርታ ቢጠይቀን እንኳ ወንድማችን እህታችን ይቅርታ ማድረግ ግዴታችን ነው። አብረን መኖር ግን ግዴታችን አይደለም። ይህን ማወቅ አለባችሁ። አብረን መኖር ግዴታችን አይደለም፣ ትዳር ካልሆነ በቀር። እሱን ማወቅ ጥሩ ነው። አንድ ሰው ከሌላኛው ሰው ጋር በባልንጀርነት የመኖር ግዴታ የለበትም። እንቅፋት የሚሆነው ከሆነ፣ የሚጎዳው ከሆነ በሩቅ ሆኖ መርዳት መጸለይ ነው። አብረን የምንኖር ከሆነ ግን አባ ጴሜን ኢትምትር ተስፋ ላዕለ ቢጽከ፣ ባልንጀራህ ኃጢአትን መላልሶ መላልሶ ሲሰራ ብታየው ደጋግመህ ብትመክረው ባይሰማህ አልሰማኝም ብለህ ተስፋ አትቁረጥበት፣ መምከርን አታቋርጥ። አላ አንቅህ ነፍሶ ይላል። ሰውነቱን ወደ ጽድቅ አነቃቃት። ወአቅልል ክበዶ፣ ሸክምም እንዳለ አቅልለት እንጂ ተስፋ አትቁረጥበት ተብሎ ተነግሯል። ቅዱስ ጳውሎስ ወደ ተሰሎንቄ ገብቶ ሞክሯል። መንፈስ ቅዱስ ውጣ አለው። ከተሰሎንቄ ወጥቶ በአቅራቢያ ወዳለች ወደ አንዲት ሀገር ገባና ከተሰሎንቄ ይልቅ በዚያ ስፍራ በደንብ ተቀበሉት። እንደገና ያልተቀበሉት በተሰሎንቄ ሊገሉት ሲሉ አስወጥተው እንደሰደዱት በመንፈስ ቅዱስ ፈቃድ እንደገና እዚህም አስወጥተው የት ይሰዱታል? ግሪክ አቴንስ ከተማ አቴና። ደህና ዋላችሁ። የተሰደዱት አቴንስ ከተማ አቴና። እዚያ ሄዶ እያስተማረ እያለ መልካም እረኛ ነውና ልጁን ጢሞቴዎስን ጠርቶ ልጄ ሂድ እስኪ ተሰሎንቄ እንዴቱ ነው ይሆን እስኪ ያጣራልኝ፣ ደህና ናቸው ወይስ አይደሉም ብሎ ቅዱስ ጢሞቴዎስን ይልከዋል። ቅዱስ ጢሞቴዎስ ገብቶ ሲመለከት ግን አባቶቻችን ይላሉ አይደል የተውሶ ያውም ጠፋ ተጨርሶ እንዲሉ ከነዚያው ከጥቂቶቹ በጣም ጥቂት ቀርተው የቀሩትም በዝሙት የወደቀ አለ፣ በጥርጥር የወደቀ አለ። ክርስትናው እንዳልሆነ ሆኖ ስርዓት ተበለሻሽቶ አገኘ። ቢመክራቸው አጓጉል እንደሆነ ስላወቀ ቅዱስ ጢሞቴዎስ ተመልሶ አባቴ የተሰሎንቄ ነገር አጓጉል ሆኗል። እንዴት አለው? አንደኛ ብዙዎቹን ክርስቲያኖች አረማውያን ገለዋቸዋል፣ ለጣዖት ካልሰገዳችሁ ብለው ገለዋቸዋል። በሕይወት የተረፉት ደግሞ የአባቱን ሚስት የእናቱን ሌላ ነገር እስከ ማግባት የደረሰ በዝሙት ስርዓት በመጣስ የተሰነካከለው ብዙ ነው። በአጠቃላይ አለው የሞተው ሙቶ የተረፈው በክርስትናው ላይ ተስፋ መቁረጥ ጫፍ ላይ ነው ያለው። ለዚህ ነው መልእክት የተሰሎንቄ አንደኛውን መልእክት ጽፎ ጢሞቴዎስን ድጋሚ ያላከው ተረኛውን ቲኪቆስን ላከው። ይህን መልእክት ወስዶ ሰጣቸው። ይቺ መልእክት ትኩረቷ በዋነኝነት ትኩረቷ ትንሣኤ ሙታን ላይ ነው። ደህና ዋላችሁ። ሙታን ይነሳሉ አይነሱም? ንገሩኝ እስቲ እንደው ይነሳሉ የምትሉ እጃችሁን አውጡልኝ። ሙታን ይነሳሉ፣ ትንሣኤ ሙታን አለ አምናለሁ የምትሉ እሺ አውርዱት። እስኪ ሐዘን ደርሶበት የሚያውቅ እናት፣ አባት፣ እህት፣ ወንድም የሞተበት በሉ ከፍ አድርጉት። እሺ አወርዱት። ትንሣኤ ሙታን አለ ብዬ አላዘንኩም ቀብሬን የተመለስኩ የምትሉ ደግሞ እጃችሁን አውጡ። አልቦ ወኢ አሃዱ ያለው ይሄ ነው ቅዱስ ዳዊት። እሺ በድጋሚ ትንሣኤ ሙታን አለ የምትሉ እጃችሁን አውጡልኝ። እሺ አውርዱት። እኔ እኮ የሚገርመኝ ነገር እየተፈተናችሁ እንኳ አይገባችሁም አይደል? ትንሣኤ ሙታን አለ ብሎ የሚያምን ኦርቶዶክሳዊ ሰው ሲሞት ስንቴ ነው የሚያለቅስ? ንገሩኝ። ላያለቅስም ይችላል። ማልቀስ ግዴታ አይደለም። ማልቀስ በራሱም ኃጢአት አይደለም። ገብቷቸዋል። ጌታችን አሳይቶናል፣ ሐዋርያት አሳይቶናል። በቃል ብቻ አይደለም። ጌታ ባላዛር ሞት በዮሐንስ ወንጌል ምዕራፍ 11 አልቅሶ አሳይቶናል። ማልቀስ አይነቀፍም። ግን ሶስት ጊዜ ነፍስ ከስጋ ስትለይ፣ ያችንም ለቅሶ የምናለቅስባት ምክንያት ስላለችን ነፍስ ከስጋ ስትለይ አንድ፣ አስከሬን ከቤት ወጥቶ ሲሄድ ሁለት፣ ወደ መቃብር ሲወርድ ከዚህ በኋላ ድንኳን መቀመጥ፣ እየሄድክ አንገት ለአንገት መጠማጠም፣ ወዮ ማለት ምናምን ጥቁርም። በነገራችን ላይ በቤተክርስቲያናችን ለሐዘን ብለን የምናደርገው ነገር በአብዛኛው የሃይማኖት ክህደት ነው። አዝናለሁ። በእርግጥ አንዳንድ ነገሮች ሲናገሯቸውና ሲኖሯቸው ይለያያሉ። ለመፍረድ አይደለም። አንድ ቦታ ላይ አንድ ጊዜ አሁን ሰሞኑን የነነዌ ጾም ነውና ደህና ዋላችሁ። ነቢዩ ቅዱስ ዮናስ በዓሣ አንበሪ ሆድ ውስጥ ስንት ቀን የቆየ ንገሩኝ። እንግዲህ ልብ በሉ እናንተ ሶስት ነው የምትሉ፣ ቅዱስ ዮናስ ግን ስንት ቀን ያደረው? አንደኛ ነገር ለቅዱስ ዮናስ ቀንና ሌሊት ይታወቀው ይሆን? ፀሐይን ያያታል፣ ጨረቃ አለች፣ ሰዓት ይቆጥራል። በዛ ላይ በዓሣ አንበሪ ሆድ ውስጥና አንተ አልጋ ላይ ተኝተህ ቀንና ሌሊቱ አንድ ይሆን? ምን ለማለት ነው? በዓሣ አንበሪ ሆድ ውስጥ 3 ቀን ምን ማለት እንደሆነ ከዮናስና ከእግዚአብሔር በቀር የሚያውቀው የለም። እኛ ዝም ብለን ለልማድ ነው 3 ቀን የምንል። ይሄን አበው ለምን ይጠቀሙበታል? የሰውን ሐዘን፣ ቁስል፣ ህመም ለመረዳት አስቸጋሪ ነው። ልክ እዛ ታክሲና ባጃጅ ላይ እንደተጻፈው ምክርና ቡጢ ለሰጪው ቀላል ነው እንደሚባለው፣ ግን የእግዚአብሔርን እውነት ስለምንናገር ሊከብደን አይገባም። እንዲያው ፈጣሪ አይበለው ወደፊት ማለቱ አይቀርም። ከቤተሰባችን አንድ ሰው ይሞት ላለማልቀስ ዝግጁ ናችሁ? ወይን ነው አይደለንም? በሉ ንገሩኝ እንጂ አይደላችሁም። ስለዚህ ትንሣኤ ሙታንን አናምንማ። እሺ ትንሣኤ ሙታንን ታምናላችሁ ወይስ አታምኑም? አዎ ወይ አይደለም? ታምናላችሁ? ንገሩኝ። ታዲያ ካመናችሁ ለምንድን ነው? እኔ እኮ ገና ወደፊት ሲሞት በደንብ አድርጌ ነው የማለቅስ። ለምን? እሺ ሌላ ስራ ልስጣችሁ። ዛሬ ማታ ቤት እንደገባችሁ ከመተኛታችሁ በፊት ስለ ኃጢአታችሁ ምርር ብላችሁ ስቅስቅ ብላችሁ አልቅሱና ከዛ በኋላ ሰው ሲሞት እንድታለቅሱ ይፈቀድላችሁ። ዝግጁ ናችሁ? ግን ስታለቅስ የሞተ ዘመድን አስታውሰ ከሆነ የእውነቴን ነው። ብዙ ሰው እኮ የሰው ለቅሶ ያደምቃል አይደል? ሄዶ በሰው ለቅሶ ያዙ ይልቀቁ ይላል። ኋላ እኮ በረድ ሲልላችሁ ምን ሆነ ነው ብትሉት እንትና ትዝ ብሎኝ ነው የሚላችሁ። ስለ ኃጢአቱ ስቅስቅ ብሎ የሚያለቅስ ሰው እዚህ መካከል ካለ በሞቴ ጫማውን እንስመው እንዲያው ብትጠቁሙ ይለስ። ስለ ኃጢአቱ ስቅስቅ ብሎ የሚያለቅስ ሰው ካለ ከልቡ ከአንጀቱ የሚያለቅስ ሰው ካለ እኔ ጫማውን እስመዋለሁ። እምቢ ካለኝ ከሄደ በኋላ የረገጠውን መሬት እስመዋለሁ። በጣም ትልቅ ሰው ነው ማለት ነው። ስለ ኃጢአታችን የማይወጣን እንባ የእግዚአብሔርን ሕግ ለመጣስ ሞት እኮ የማያስለቅሱ ነው አይደለም። ለምሳሌ የእንታ ጥበቡ ያረፉ ጊዜ ትንሽ ብዙ ያለቀሱ አሉ፣ ትንሽ ያለቀሱ አሉ። ዋናው ለቅሶ ግን የእንታ ጥበቡን ከእርሳቸው ማግኘት የምንችለውን ነገር ስላጣን ነው እንጂ ለቅሰው። እኔ መጀመሪያ እንዳረፉ ስሰማ እሰይ እሰይ ነው ያልኩኝ። ለምን? ስቃያቸው ይታወቃል። ደህና ዋላችሁ። እውነተኛ ሰው የእግዚአብሔር ሰው ይቺ ምድር ሲኦሉ ናት። ስለዚህ ሲሞት ሲያርፍ ደስ ነው የሚል፣ ለእኛ ጦታችን ነው የሚያስለቅሰን። ደግሞ ብዙዎቻችን የምናለቅሰው እኮ ይኮነን ይሆን ብለን እኮ አይደለም። ይኮነን ይጽደቅ ጉዳያችን አይደለም። እኔ ለምን እንደምናለቅስ እራሱ አይገባኝም እኮ። ደህና ዋላችሁ? አሁን ነፍሱን ይማርና መለስ ዜናዊ የሞተ ጊዜ አቤት ያለቅሰው ሰው መብዛት። ምን ሆናችሁ ነው ያለቀሳችሁ የዛን ጊዜ? ያልቃሹ የሆነ ነገሩ እኔን ሁሉ ያስለቅሰኝ ነበር የእነሱ ለቅሶ። እንደ ማንኛውም ሰው ሞቱ ያሳዝናል አይደለም? ደህና ዋላችሁ? እንደዛች ሴትዮ እኮ ሲኦል ውስጥ አየሁት ምናምን አልላቸውም። ይኮነን ይጽደቅ እኛ የምናውቀው ነገር የለውም። በነገራችሁ ላይ አይምሰልህ። ምን ታውቃለህ አንተ ሲኦል ስትገባ እሱ ገነት ላይ ሆኖ ታየው ይሆናል። የእግዚአብሔር ፍርድ አይመረመርም። እገሌ ተኮናኝ እገሌ ጸዳቂ አይደለም። እኛ ስራውን ነው የምንነቅፍ እንጂ በሰማይ ያለውን እግዚአብሔር ነው የሚያውቅ። እንደ ሴትየይቱ ሲኦል ገብቼ ስጎበኝ መለስና አቡነ ጳውሎስን ሲቃጠሉ አየኋቸው አይደል ያለች። ለእኔ ሲመስለኝ ጭንቅላቷ ውስጥ ሲኦል አለ መሰለኝና እዛ ውስጥ አይታችሁ ይሆናል አላውቅም። ጸድቀዋል ተኮንነዋል አይመለከተንም። ደህና ዋላችሁ? አረ እንዴት ዋላችሁ? አይመለከተንም። እሱ እኛንም የሚመለከተን ነፍሳቸውን ማር ማለት ነው። በቃ ማንም ይሙት ነፍሱን ይማር ነው የምንለው። እናስተውል። የተሰሎንቄ ሰዎች ትልቁ በሽታቸው ትንሣኤ ሙታንን ትተው በሟች ወገኖቻቸው በጣም ያዝኑ ነበርና ቅዱስ ጳውሎስ ስለዚህ ነገር አጥብቆ መከራቸው። እውነት ለመናገር እናትም አባትም እህትም ወንድምም ጓደኛም ጎረቤትም ሩቅም የሌላ ሀገር ሰውም ሁሉም ሰው ናቸው አይደሉም? ንገሩኝ። ሐዘን ይገባል ለሁሉም አይገባም? መታዘን ካለበት መርጦ ነው ማዘን ያለበት። በነገራችሁ ላይ ለምንድን ነው ለእናት ሲሆን በጣም ሐዘን ይበዛል አይደለም? ለአባት ሲሆን ትንሽ ዝቅ አይደል? ለወንድም ዝቅ፣ ለእህት ዝቅ እያለ ለጓደኛ ዝቅ፣ ጓደኝነቱ እንደየአይነቱ ይቆጠራል። ለምን እንድናስተውለው ነው። ትንሣኤ ሙታን የቅዱስ ዮሐንስ አፈወርቅን ተግሳጽ ብታነቡ በጣም ያስፈራል። ለነገሩ እግዚአብሔርን የማይፈራ ሰው እንዴት የቅዱስ ዮሐንስ አፈወርቅን ተግሳጽ ሊፈራ ይችላል? እግዚአብሔር አምላካችን ስሙን መፍራቱን ያሳድርብን። ትንሣኤ ሙታንን በከንፈራችን ሳይሆን በልባችን በተግባራችን እንድናምን ይርዳን። ሰው ሲሞት ከምናደርገው ይልቅ ሰው እያለ የምናለቅስበትን ለማስመሰል ለሰው ይታይልኝ ሳይሆን ለኃጢአታችን የሚፈስ እንባ መድኃኔዓለም ይስጠን። የለቅሶ ላይ ሄዳችሁ ኧረ አሜን በሉ በሞቴ። ለቅሶ ላይ ቆማችሁ አሁን ለምሳሌ የሆነ ዘመድ ሞቶ በጣም የቅርብ ዘመድ ሞቶ ዝም ብላችሁ ብትቆሙ በሙሉ ሐዘንተኛው ሌላ ስራ አይኖረውም። እናንተን እየመተረ እየቀረጣጠፈ መብላት ነው። ሌላ ምንም ስራ የለውም። ነፍሳቸውን ይማርና እዚህ በፊት ነግሬያቸዋለሁ። ጋሽ ግርማ የሚባሉ በጣም ምሁር ሰው ነበሩ። ጋሽ ግርማ ጽዮን ትልቅ ትምህርት ነው የሰጡት። በልጅነቴ ገና መጻሕፍትን ቅዱሳት መጻሕፍትን ሳልመለከት ከሳቸው ይህን ትምህርት አግኝቻለሁ። ደግ ሰው ናቸው። አስመራ ተወልደው ሐመር አድገው ጎንደር ነው እድሜያቸውን ይፈጅ። ትልቅ ሰው ናቸው። ያው ካረፉ 18 ዓመት 16 ዓመት ሆኗቸዋል። እና አንዴ እዚህ ቤተሰብ እዚህ መድኃኔዓለም አካባቢ አንዲት ሽማግሌ ትሞታለች። በአማካኝ እድሜዋ ከ90 እስከ 100 አካባቢ ይሆናል፣ 92 አካባቢ። ከዛ ሀዘን ላይ ተቆሞ እኔ እሳቸው ጎን ቆሜ ያለ ያው ልጅ ነኝ፣ አለቀሰ አላለቀሰ ትኩረት የሚሰጥ ሰው ስለሌለ ከዛ እሳቸው ስማ ይሉኛል። አልኳቸው፣ ተመልከት እስኪ አሉኝ። ሁለት ነገር አስተውል። እኔ አሉኝ፣ አንደኛ ማልቀስ አልፈልግም። ለምን ብትለኝ አንደኛ አላዘንኩም። ስለዚህ ለምን ያዘንኩ መስዬ አስመስላለሁ። ደህና ዋላችሁ። ሀዘን የሚደርሳችሁ ሰው በሙሉ አዝኖ ነው? ንገሩኝ እንጂ ንገሩኝ። አይደለም። ትቀየሙኛላችሁ ብሎ ስለሚያስብ እያስመሰለ ነው ብዙ ሰው። ለምሳሌ ወንድምህን ተረድተህ ገጠር ተብሎ አንድ ሰው ወንድሙን ተረድቶ ይመጣል አይደለም? የት ያውቀዋል ወንድምህንና መጥቶ አብሮ ያላቅሳል። እሺ ለሚያውቀው አዝኖ ነው እንበል፣ ጎረቤት አዝኖ ነው እንበል፣ ዘመድ አዝኖ ከሆነ ቦታ ተረድተው ለመጣ ወንድምህ የት አውቆት ነው የሚያዝን? ስለዚህ አንደኛ አላዘንኩም፣ ማስመሰል አልፈልግም። ሁለተኛ ነገር እቺ ሴትዮ ቆርባለች፣ መንኩሳለች፣ እድሜ ጥግብ ብላ 92 ዓመት ሆኗታል። ምን ብዬ ነው የማለቅስ? አላለቅስም። ግን አሉኝ ልብ በል የዛሬ ሳምንት ከእናንተ ቤት እንዴት አድርገው ሲቀረጣጥፉኝ እንደምት ያኔ አስታውስ። የዚህን ማህበረሰብ ብልሽት በልጅነት ልቤ ነው እኮ እንግዲህ ሰው የዚህን ማህበረሰብ ብልሽት ከልጅነት እወቅበት። ቃላቸው ቃል ነው። የሚገርማቸው ነገር ግን አንድ ነገር ተመልክታሉኝ። አንገት የሚይዙትን ሰዎች እያቸው ሄዶ አንገት ይዘው አለች የሚያሰማት ድምፅ አይደለም የሆነች ወይኔ ወንድሜ ነው ወይኔ ወንድሜ ነው የሚባል ሴትም ሞቶ ይሆናል እኮ ወንድሜ ወንድሜ የሚል እንደዛ የሆነ አንገት ይዘው ዞር ይሉና በነጠላ አፍህን አፍን መሳቅ ማውራት ነው። የሰው ሐዘን ቆስቁሶ ማለት ነው። ድንኳንም ላይ እንደዛ ነው። በዚህ ምክንያት እኔ በህይወቴ ሰው አንገት ይዤ አላውቅም። ሰው ሲሞት ጥያቄው ምንድን ነው? ንስሐ ገብቷል አልገባም ነው። ከገባ እንኳን ሸከፈው ቤትህን መሄድ ነው። ያዘነው ሰው አጽናኝ ከሌለው ሄደ በእግዚአብሔር ቃል ታጽናናዋለህ። አራት ነጥብ። ከቸገረው ትረዳዋለህ። አለቀ ነው። በሳምንቱ እቤት እሱ ሰው ነው እየተባሉ ሲቀረጠፉ ሰማሁኝ በጆሮዬ። ጋሽ ግርማ ጽዮን መልአክ ናቸው እውነትም አልኩኝ በልጅነት ልቤ። እውነት ነው። ትልቅ ትምህርት ነው የወሰድኩት። እግዚአብሔር የግርማ ጽዮንን ነፍስ ይማር፣ በአብርሃም በይስሐቅ በያዕቆብ አጠገብ ያኑራቸው። ስለዚህ ፈንታ ግን ማህበረሰቡ አንቅሮ ተፍቷቸው ሱሪያቸው ተቀዶ 10 ቋንቋ ስንት ሙያ የሚችሉ ሰው በመንግስትም ተገፍተው ኤርትራዊ ተብለው በማህበረሰብም ተተፍተው ኮንጎ ጫማ ለብሰው በትልቅ ብስጭት ነው ህይወታቸው ያለፈችው። ማህበረሰቡ ተፍቷቸው፣ እግዚአብሔር ይመስገን እኛን ተፍቶኝ ነበረ በጊዜው። አሁን ግን በግዱ ተመልሶ እየዋጠ ይመስላል። አይደለም? ደህና ዋላችሁ። ይኸውላችሁ እውነትን ስትይዙ ትገፋላችሁ፣ ነገር ግን ታሸንፋላችሁ። የእሳቸው በስተርጅና ሆኖ ነው። ታሸንፋላችሁ። በቃ በስርዓት ሄዱ እና እዚህ የጉባኤ መሃል አንዲት ልጅ የሆነ መልእክት ላከችብኝ። ከዚህ በኋላ ጉባኤ እንድቀር ፍቀድልኝ። መጀመሪያ ስትመጪ አላስፈቅድሽኝ፣ ስትቀሪ ለምን እፈቅዳለሁ? ለምን ሲባል ሰው ጋር መኖር አልቻልኩም። እንዴት? በቃ አንተ የምታስተምረውና ሌላ ቦታ የሚደረገው አልገጥም አለ። ሁሉ ሰው ጋር ተጣላሁ፣ መኖር አቃተኝ። አንቺ ለራስሽ እንዲህ ስታዝኝ ለእኔ አታዝኝልኝም? ለዋናው ከስንቱ ጋር ስላተም ለምውለው። ታዲያ የዛሬ ትምህርት ርዕስ ምን ሆነ? አኀዊነ ናስተበቍዐክሙ፣ ወንድሞቻችን እንማልዳችኋለን፣ ገስጽዎሙ ለዝሉፋን፣ ያለ ስርዓት የሚሄዱትን ምን በሉ? እንዴት ዋላችሁ? አዎ ያለ ስርዓት የሚሄዱትን ገስጿቸው አለ። ትንሣኤ ሙታን እንድናምን ቸሩ መድኃኔዓለም ይርዳን። ይሄ የጽሕፈት ምክንያቱን ነው እስካሁን ድረስ ያነሳ ነው። ቀጣዩን ግን ጣል ጣል እያደረግን እንመልከተው። ገና ቁጥር 12 ላይ ሲያነሳ ወንድሞቻችን ሆይ ይላል። እኔ በእውነቱ መጀመሪያ ጌታችን ሐዋርያቱን ወንድሞቼ ይላቸው ነበረ። እሱ እግዚአብሔር ሲሆን ስጋችን ተዋሂዶ በትህትና ወንድሞቼ ይል ነበረ። ይሄ ያስደንቃል። እግዚአብሔር እኛን ወንድም ሲለን ያስደንቃል። ኋላ ደግሞ ቅዱስ ጳውሎስ ያስተማራቸውን ተማሪዎቹን ሁሉ ወንድሞቼ አሃውዬ ይላቸዋል። ወንድሞቻችን ሆይ በመካከላችሁ የሚደክሙትን አለ። አሁን እዚህ ጋር እዛው ተሰሎንቄ ውስጥ ሆነው ደግሞ አይምሮ ያላቸው የሚተጉ ስርዓት ጠፍቶ ትንሣኤ እምነት እስከ መካድ የተደረሰበት ደረጃ ተደርሶ ስርዓተ ቤተክርስቲያን ውጥንቅጡ በወጣበት ስፍራ በአስተማሪነት የተሾሙ ቅዱስ ጳውሎስ የተናገራቸውን የሃይማኖት ነገርና ስርዓትን ለማስጠበቅ የሚሰሩ ወንድሞች አሉ፣ መምህራን አሉ። ምን አለ? በመካከላቸው የሚደክሙትን በጌታችን የሚቆሙላችሁንና የሚያስተምሯችሁን እወቋቸው ብለን እንማልዳችኋለን አለ። እወቋቸው። ደህና ዋላችሁ። መጀመሪያ እወቋቸው። ማን ነው ትክክለኛው አስተማሪ? አሁን በዚህ በጣም የቸገረን ነገር ማን ነው ትክክለኛው አስተማሪ? መቼም እኔንም ብትጠይቁኝ እኔ ነኝ ነው የምል አይደለም እ የአጤ ፋሲልን ነገር ታውቃላችሁ። አጤ ፋሲል ለአደን ወጥተው ጎሽ ሲከተሉ ዱር ውስጥ ጠፉ። በዚህ ባርማጭሆ ፈሩ። ንጉስ ቢሆኑ ብቻ ሲኮን ይፈራል። ፈሩ። በፍርሃታቸው መሃል አንድ የአርማጭሆ ሰው ጌሾ ሊሸጥ ወደ ከተማ ሲመጣ ያገኙታል። ኧረ እባክህ መንገድ መራኝ። ወዴት? ወደ ጎንደር። እኔ ገበያ እየሄድኩ ነው፣ ጌሾ ልሸጥ። ጌሾን እኔ እገዛለሁ። ከገዙኝ ምን ተዳዬ። ከዛ በቅሏቸው ላይ አስቀምጠው ሚስታቸው እንኳን ተቀምጣ የማታውቅበት ቦታ እየጨነቀ ቀን ተገኝቷል። ከዚያ በኋላ እንዲያው ከጌሾ ውጭ እንዲያው ምን ልስጥህ፣ ወርቅ ብር ምን ትፈልጋለህ ብሎታል። እግዚአብሔር ይመስገን ሁሉ አለኝ፣ እኔ አልቸገረኝም። የዕለት ጉርስ የዓመት ልብስ ይበቃኛል። እና ሌላ ምንም የምትፈልገው ነገር የለም? አይ እንዲያው እኔማ ባላገር ነኝና አንዲት ምኞት አለችኝ፣ ግን ምትሆን አይደለችም፣ እንኳን በውን በህልምም አትሆንም አላቸው። ምንድን ናት? ጃንሆይ አጤ ፋሲልን ባየኋቸው ኖሮ እችን ባገኝ ሌላ ምኞት በዘመኔ የለኝም አላቸው። አራ እሳቸውንም ማን ያሳየ የለ የእውነታው እንግዲያማ ትልቅ ውለታ ነው ይሄ ብሎ አላቸው። ሄዱ። ሰራዊቱ ያለበት ስፍራ ላይ ሲደርሱ በሙሉ ያ ሁሉ ሺህ ሰራዊት እንደ ሻሽ ተነጠፈ ከፊታቸው። ከዛ ዞር ብለው እንዴት ነው አሁንስ አጤ ፋሲልን አያቸው ብሎ አሉት። ጌታው እስካሁን አላየኋቸውም። ይሄ ሁሉ ወታደር የሰገደ ታዲያ ለማን ይመስላል ሲሉት፣ ሲመስለኝ ወይ ለእርሶ ወይ ለእኔ ነው። ሌላ ሰው የለማ፣ ያልሰገዱ ሁለቱ ብቻ ናቸው። እና ሁሉም ለእኔ ነው የሚል እኔ ነው አይደለም። እኔንም ብትጠይቁኝ ትክክለኛው አስተማሪ እኔ ነኝ። አንድንም ሰባኪ ይጠይቁት። ግን እውነት ለመናገር እኔ እኔ ነኝ ብዬ ስል አላፍርም። እኔ ሳልሆን ስለምናገረው ቃል እኔ እውነተኛ ሰው አይደለሁም። የሚናገረው መንፈስ ቅዱስ የሚናገረው ቅዱስ መጽሐፍ ግን እውነተኛ ነው። ስለዚህ ለትህትና ብዬ እኔ እውነተኛ አስተማሪ አይደለሁም አልላቸውም። በምግባር በሕይወት አይደለሁም፣ በቃሉ ግን ነኝ። ቃሉ የእግዚአብሔር ስለሆነ። ታዲያ መለኪያ መስፈሩ ታስታውስ እንደሆነ ባለፈው ወዛ አውሮፓ አካባቢ የፕሮቴስታንት church ላይ የገቡ እነሱ የጨፈሩበት ቦታ ላይ ስጋው ደግሞ እንሰዋለን ይላሉ አይደለም። ስነቅፍ ከየት ነው የመጣ ደግሞ ብለዋሉ አሉኝ። እኔማ ከቤተክርስቲያን ነው የመጣሁት፣ ከየት እመጣለሁ? ደህና ዋላችሁ። ሰው ሲገድል አይታችሁ ተው አንተ ሰው አትግደል ስትሉት ከየት ነው የመጣ ካላችሁ መጠየቅ ያለበት የእናንተ አመጣጥ ነው የእሱ አመጣጥ ነው? እሱ ነው መጠየቅ ያለበት። ዛሬ ስለ ስርዓተ ቤተክርስቲያን ሲነገር ብዙ ሰው ደስ አይለውም። እኔ አሁን ለተወሰኑ ሳምንታት መሀል ሀገር አካባቢ ነበርኩኝና እንዲህ እኔ የሚገርመኝ ነገር አባቶቻችን ሲተሩት ምንድን ነው የሚሉት? ከንፍሮ ንገሩኝ ጥሬ አይጠፋም ይባላል አይደለም? እኔ ከጥሬ ንፍሮ እኔ ናፈቀኝ። አንድ ስርዓት የሚጠብቅ ሰው አለ? አንድ ሰው ተገርሜ አረ ጎንደር ማሪ ብዬ ተመለስኩ። ለካ በከንቱ ነው የማማራችሁ። በጣም የተመሰገናችሁ ናችሁ። የእውነቴን ትሻላላችሁ። መቼም ደግሞ ከበጣም ጅል ጅል ይሻላል። እና ላመሰግን ፈልገህ ነው። አይ አንተ ሲያው አይደለ እሱማ። ከዚያ ደግሞ ትንሽ ትሻላላችሁ። የእውነቴን ነው። ብዙም የአሜሪካ ቢኬድ ደግሞ ጉድ ነዋ፣ ጉድ ነው እኮ ነግሬያችኋለሁ። ሰባኪ ነውና ውጭ ሀገር የሚኖር እና አንዲት እህታችን ለትዳር ይጠይቃታል። እና ግን ማስጠንቀቂያ አለ። ማስጠንቀቂያው ምንድን ነው? ስርዓት የሚባል ነገር ጠብቅ እንዳትይኝ። ሰባኪ እኮ ነው፣ ደግሞ ዲያቆን ነው። ስርዓት የሚባል ነገር እንዳትጠይቂኝ። ኋላ ላግባ አለችኝ። ኧረ እንዴት አድርገሽ ጋኔን ታገቢያለሽ? ሰው ሳይጠፋ ይሄ እኮ ጋኔን ነው በቆሙ። ደህና ዋላችሁ። የእግዚአብሔርን ሕግና ስርዓት መጠበቅ ቀላል እንዳልሆነ እኮ ጠፍቶኝ አይደለም። ማናችንም ደም የምናለቅስበት ጉዳይ ነው። የምንማረው አንድ እንድንለማመደው፣ ሁለት ከትንንሽ ጀምሮ እየፈጸምን እንድናድግ፣ ሶስት መፈጸም ባቃት ላይ እንድንጸጸት ራሳችን እንድንወቅስና ንስሐ እንድንገባ እኮ ነው። በመጀመሪያ ደረጃ የእግዚአብሔር ሕግ ትልቅ ትንሽ አለው? ንገሩኝ። ተናጋሪው አንድ ማን ነው? ሕግጋቱም አንድ ናቸው። የእግዚአብሔር ስርዓት ትንሽ ትልቅ የለውም። ዝም ብለህ ከግሪክ ከምናምን ከምስራቅ ኦርቶዶክስም ከምዕራብ ከካቶሊኩም ትሰበስብልኝና ቀኖና ይላል። ቀኖና የሚባል ነገር አናውቅም። ስርዓት በለው በጥሩ አማርኛ በእኛው ስርዓተ ቤተክርስቲያን ትንሽ ትልቅ የለውም። የሚሸረፍ የሚቆረጥ ነገር የለውም።
ያለ ስርዓት የሚሄዱትን ገስጿቸው ተብሏል። ገስጹ። ዛሬ አይደለም ይሄ የተነገረ፣ የዛሬ 2000 ዓመት አካባቢ ነው። ገና አዳዲስ አማኞች ባሉባት ተሰሎንቄ ነው ስለ ስርዓት ቅዱስ ጳውሎስ የሚያወራው። በተሰሎንቄ ነው። ክደት በጸናባት፣ አሕዛብ በበረቱባት፣ እንኳን ስለ ስርዓት ስለ ሃይማኖት ለማውራት በሚቸግርባት ቦታ ነው ቅዱስ ጳውሎስ ስርዓት ይጠበቅ እያለ ያለው። ስርዓት ይጠበቅ። ሐዋርያት አባቶቻችን እንኳ በሐዋርያት ሥራ ምዕራፍ 15 ላይ እንዲህ የሚል ኃይለ ቃል አላቸው። አሕዛብና አይሁድ በተጣሉ ጊዜ ስርዓት ጠብቁ አትጠብቁ የብሉይ ኪዳንን አራት አስገዳጅ ስርዓቶችን አዘዋቸዋል። አራት ሳይባረክ ሳይታረድ የሞተውን እንስሳ እንዳትበሉ፣ ማውታ ይባላል ይሄ፣ ወይም የበከተ ማለት ነው። እንዳትበሉ፣ ሳይባረክ ስመ እግዚአብሔር ሳይጠራበት የታረደው እንዳትበሉ። ሁለተኛ ደም እንዳትጠጡ። ደህና ዋላችሁ። ደም መስጠት ይቻላል አይቻልም ይለኛል መቶ እንደ ቤተክርስቲያን ስርዓት ከሆነ አይቻልም። ግን እንደዚህ ብዬ ግን አትስጥ ብዬ ደግሞ ልከለክል አልችልም። ምክንያቱም ዘመኑ ተንከባሎ የማይሆን ደረጃ ላይ ደርሰናል። አይነ እያየ እናትህ እህትህ ሚስትህ በደም ምክንያት፣ ምክንያቱም እምነት ስለሌለን ደም ካልተሰጣት መሞቱ አይቀርም። አትስጥ ብዬ አልከለክልም፣ ስጥ ብዬም አልፈቅድልህም። ስርዓቱን ከጠየቅከኝ ግን ደም መስጠትም መቀበልም አይ ደሙን እኮ በ syringe ነው የምወስደው ይለኛል። እውነት ለመናገር ግሉኮዝን በምኑ ነው የምትወስደው? ንገሩኝ። በ syringe ነው አይደለም? እና እየበላህ ነው አይደለም? ንገሩኝ እንጂ፣ ኧረ በሞቴ ንገሩኝ። ያውም ድካም የሌለው አበላል አይደለም? ጥርስ አይደክም፣ ጉሮሮ አይደክም፣ ጨጓራ አይደክም። Process ኡ ያለቀለት ምግብ ሰውነት ውስጥ ይገባል አይደለም? በነገራችሁ ላይ ግሉኮዝ የተተከለለት ሰው ጾመኛ ነው? አረ ንገሩኝ። እና ደም በአፍህ ስላልጠጣ ደም አልጠጣህም ያሰኛል? ያውም የሰው ደም። መድኃኒዓለም አያድርስ። ታሞ ደም ፈሶት ደም በሚያስፈልገው ሰው አንጻሩ ናችሁ ብታዩት ይጨንቃል፣ አውቃለሁ። ግን ጭንቅላታችሁ ላይ ስታደርጉትም ሆነ ሲደረግላችሁ ቢያንስ እንኳ ደም ስትሰጡም ሆነ፣ በነገራችሁ ላይ ደም የመስጠት ቆጣጣው በጣም ብዙ ነው። አንደኛ ደም ከሰጣችሁ በኋላ በሆነ ምክንያት ሊደፋ እንደሚችል ባለሙያዎች ታውቃላችሁ። ይደፋል፣ ለአገልግሎት አይውልም። ወስደው ለሰላም ሊሰጠው ይችላል፣ ለጴንጤ ሊሰጠው ይችላል። ብዙ ብዙ ነገር። ከምንም በላይ ግን መስጠታችሁ እንኳ ግድ ከሆነ እየፈቀድኩ አይደለም፣ እየከለከልኩም አይደለም። እኔ መጽሐፉን ቃል ነው የምናገረው። ለምን ይሄን ለአባቶቻችን እንደምንተው ላይ ላሉ አባቶች ግን እኔ ማን ይፈቅድ ይፍቀድ ማን ይከልክል፣ እኔ እስካሁን ድረስ መፈቀዱን አላውቅም። መከልከሉን ግን መጽሐፍ ጠቅሼ እየነገርኩ ነው። ከደም ተብሏል። ደም የሰውም የሆነ የእንስሳ፣ አንድ ክርስቲያን ከክርስቶስ ደም በቀር ሌላ ምንም ደም አይጠጣም፣ ክልክል ነው። ታዲያ ዘመኑ ያመጣውን ነገር እንዴት እናደርገው? እሱንማ እየነገርኳችሁ ነው። ቢያንስ እንኳ ስናደርግም ሆነ ሲደረግልን እያሰብነው የእግዚአብሔርን ቃል ፈጣሪያችንን ይቅርታ እየጠየቅን ነው። ጌታዬ ይህንን የማደርገው ደም እየሰጠው ያለሁት በቃ እኔ እምነተ ጎዶሎ ስለሆንኩኝ እንድትሞትብኝ እንዲሞትብኝ ስለማልፈልግ ነው፣ እባክህ ብለን እያዘንን መሆን አለበት። ስንቀበልም ልክ እንደዛው። ታውቃላችኋል፣ የሰው ደም ለሰው ደም ቀላል ነገር አይደለም። በሕክምናም ቢሆን ለማትረፍ ያክል ነው እንጂ ደም ተቀብለው ያበዱ ሰዎች ቁጥር የላቸውም። ምክንያቱም የአንዱ ደም ለሌላኛው ደም በጣም አስቸጋሪ። ዝም ብለህ AB ምናምን እያልክ ስለተመሳሰለ ብቻ እንዳይመስላችሁ። የሰው ደም ወስደው አልስማማቸው ብሎ ያበዱ አውቃለሁ። ቀላል አይደለም ብዬ ነው። ለሁሉም ስርዓተ ቤተ ክርስቲያን ሲባል ትንሽ ትልቅ የለውም። ከታነቀ ከደም ከዝሙት ለጣዖት ከተሰዋ ከነዚህ ተከልከሉ። ይሄ የመጀመሪያ ስርዓት ነው። ገና ለአዲስ አማኝ ስርዓት ማጽናት ስለማይገባ በሚለው አካሄድ ማለት ነው። ለሁሉም የሚያስተምሯቸውን እወቋቸው ብለን እንማልዳቸው። እወቋቸው ማን ነው? ደህና ዋላችሁ። ዛሬ ለምሳሌ በጣም ምርጥ ሰባኪ የምትሉት ሰው ይኖራል አይደለም? ማን ነው ታውቁታላችሁ? በተለይ በተለይ ዩቲዩብ ላይ የምትማሩ ሰዎች፣ ቴሌግራም ላይ ለምሳሌ እዚህ አሁን ከተማችን ላይ እነ ይንታም ቢሆኑ እነ አባ ገብረ ኪዳን እናውቃቸዋለን። እኔ አሁን አውቄያቸው ነው ከገጠመኝ እድል ቁጭ ብዬ የምማረው እንጂ ሌላ ሰባኪ መጥቶ ሊያስተምር ቢል እኔም የሆነ ሰባኪ ከአዲስ አበባ ተጠርቶ አልመጣም። ጊዜ ተርፎኝ ጠብ ጠብ ቢል እንኳ አልመጣም። ከመጣሁም ልማር አይደለም ልመረምር ነው የምመጣው። አንድ ቀን እመረምረዋለሁ። ጥሩ ነው ካገኘሁት። ከዚያ በኋላ የመጨረሻዋ ቃል ቁጥር 21 ምንድን ነው የምትለው? ኩሎ አመክሩ ወዘሰናይ አጽንዑ፣ ሁሉን መርምሩ መልካሙን አጽኑ ያዙ።
እንጂ ዝም ብለህ ዝነኛ ሰባኪ ብዙ ሰው ብዙ ሺህ ሰው like ስላለው share ስላደረገው አይደለም። በተለይ ዩቲዩብ ላይ የሚገርማችሁ ነገር ጠንቋዮች ግን ሰባኪ መስለው በጣም ብዙ ሰዎች አፋቸውን ከፍቶ የሚሰሟቸው አውቃለሁ። እምነት የለወጡ መናፍቃን ሆነው ግን ኦርቶዶክስ መስለው፣ ለምሳሌ እዛ እንግሊዝ እንዳሉ ሰባኪ ማለት ነው። መናፍቅ ነው ግን ኦርቶዶክስ መስሎ አብዛኞቹ በተለይ አረቡ ዓለም ያሉ ሴቶች ታሪኩ አበራ የሚባል ተኩላ ይከተላሉ። አሸናፊ መኮንን የሚባል ተኩላ ብዙ ሰው ይሰማዋል። ይገርመኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነቀርሳ የነበሩ ሰዎች ተወግዘው የተለዩ፣ በተለይ ሁለተኛ የጠራው ተወግዘው ተለይቷል። ያኛው ያው ገና ይመስለኛል አልተወገዘም። ዞሮ ዞሮ አስተማሪዎቻችሁን እወቋቸው። እነማን ናቸው እናውቃቸዋለን ብላችሁ የምታስቧቸውን ሰዎች እንኳ ተመልከቷቸው። የአንድ ሰው የአስተማሪነት መለኪያ አለ። ደህና ዋላችሁ። የአስተማሪነት መለኪያው የሚናገረውን ያምነዋል፣ ይተገብረዋል። ጥሩ መተግበሪያ ነው አይደለም? አሁን በዚህ ሚዛን ብናስቀምጥ ስንት ሰባኪ እናገኛለን? እኔን ጨምሮ። ደህና ዋላችሁ። አረ እንዴት ዋላችሁ? በስርዓቱ እንኳ እስከ 9 ሰዓት የማይጾም እኮ ሺህ ሰባኪ አለን። በአብይ ጾም ሁሉ ጠዋት የሚበላ ሰባኪ አለን እኮ። የህዳር ጾም ምን ያደርጋል የሚል ሰባኪ አለን እኮ። ለአንተ መድረክ ላይ ወጥቶ አይልህም። በሰፈር ግን እንደዛ ነው የሚያወራው። ጭፈራ ቤት የሚያድር ስንት ሰው አለን እኮ። አታውቁም? ይሄንን ስለ ነገሌ ጉድ ለማውራት አይደለም። ጉድማ ከኔ በላይ ማን ተሸክሞ፣ ነውርማ ማን ከኔ በላይ ይዞ። ግን መርምሩ፣ አስተውሉ። መንፈስ ቅዱስ አድሮ የሚናገርበት ካልሆነ አማርኛውን ሰምተህ ዝናውን ብትከተለው ገደል ነው ይዞ የሚገባው። መንፈስ ቅዱስ የሚያድርበት ያ ሰው የሚናገረውን ሙሉ በሙሉ ባይሰራው እንኳ ቢያንስ ጥረት የሚያደርግ በጾም፣ በጸሎት፣ በስግደት፣ በምጽዋት፣ በንስሐ፣ በስጋው ደግሞ የሚኖር ካልሆነ እኔ የሚገርማችሁ ነገር ሰባኪ ሆኖ ስጋው ደግሞ የሚቀበል እኮ ከ110 አታገኙ። ደህና ዋላችሁ? አረ እንዴት ዋላችሁ? እኛ ላይ መድኃኒታችን የሚያድረው በምን አማካኝነት ነው? በስጋው ደሙ ነው አይደለም? ስጋው ደሙ የማይቀበል ሰው እንዴት ነው የሚያስተምር? መድኃኔዓለም ሁላችን ይማረን። ለሁሉም እወቋቸው ብለን እንማልዳቸዋለን አለና እጅግ አክብሯቸው። አክብሯቸው ማለቱ ለተከባሪዎቹ አይጠቅምም። ለምሳሌ አሁን እልፍ ስንል ብድግ ትላላችሁ አይደል? ለእኔስ ባትነሱ በተሻለ፣ ለሊቃውንቱ ብትነሱ በተሻለ። ምክንያቱም በተነሳችሁ መጠን ለእኔ ውርደት ነው፣ ክብር አይደለም። ነፍሴ ትዋረዳለች፣ ስጋዬ ይከብራል፣ ወይም ፈቃደ ስጋ ይሄ ሰው ምናምን ብሎ መደነቅ ይኖራል። ነፍሴ ግን ትዋረዳለች ብድግ ስትሉ። ለሊቃውንቱ ግን ይገባቸዋል። በእውነቱ አክብሯቸው አለ። አክብሯቸው ማለት እንደኔ መድረክ ወጥቶ የሚለፈልፈውን አይደለም። በቤተ ጉባኤ ተቀምጠው ዋናውን ምንጭ ምስጢር የሚቀዱትን አክብሯቸው፣ መምህራንን አክብሯቸው፣ ስለ ስራቸውም ውደዷቸው። ውደዷቸው ባለው መተርጉማን ምሰሏቸው ይላል። ምሰሏቸው። ከዚያ በኋላ ነው እንግዲህ እኛ ርዕስ ያደረግነውን ኃይለ ቃል የሚያመጣው እሱን ስለ ስርዓት ያለውን እንዝለለውና በኋላ ማጠቃለያ ስለምናደርገው ያዘኑትን አረጋጉ። ደህና ዋላችሁ። ክርስቲያኖች አሁን በየቦታው በመገደል በምን እያዘኑ አይደለም? እንግዲህ አረጋጉ፣ የደከሙትን አጽኑ፣ ሁሉንም ታገሱ። ደህና ዋላችሁ። ሁሉንም ታገሱ፣ በክፉ ፋንታ ክፉ እንዳታደርጉ ተጠንቀቁ። ነገር ግን ዘወትር እርስ በርሳችሁ ለሌላው መልካም ነገርን ትሰሩ ዘንድ ተሽቀዳደሙ፣ ሁልጊዜ ደስ ይበላችኋል። ደህና ዋላችሁ። በጭፈራ አይደለም፣ በፌስቡክ አይደለም፣ በዘፈን አይደለም፣ ሚዲያ በማዳመጥ አይደለም። ደስታ በማን ነው? ሁልጊዜ ደስ ይበላችኋል። ያለማቋረጥም ጸልዩችን ያዟት። ጸሎት አታቋርጡ ባካችሁ። ብትችሉ በቀን 7 ጊዜ። ስንት ጊዜ? ባትችሉ 3። እሷ ምንድናት? ነግ፣ ጧት፣ ሰርክ እና ንዋም። ስትተኙ፣ ስትነሱ፣ ከዚያ ማታ ከስራ ስትመለሱ። ከሶስቱ ጸሎቶች የጧትና የማታ ቤተክርስቲያን ነው መደረስ ያለበት። እቤት እንኳን ግድ ብታደርሱ ሳትሳለሙ ስራ አትሄዱ። ያለማቋረጥ ጸልዩ።
ስለ ስራው ሁሉ እግዚአብሔርን አመስግኑት። ደህና ዋላችሁ? ኧረ እንዴት ዋላችሁ? ስለ ስራው ሁሉ ማለት ለኛ በሚገባን አማርኛ ስነ ፍጥረት ነው ዋናው ትልቁ። ፀሐይ አሁን አለች የለችም? ስታያት አለች አይደለም? አመስግኑ። የእሱ ስራ አይደለችም? ጨረቃ፣ ከዋክብት፣ ዝናማት፣ ነፋሳት፣ መባረክት፣ ደመናት፣ አፍላጋት፣ አብህርት፣ ቀላያት፣ ስለ ፍጥረት ሁሉ አመስግኑት። እሱ ብቻ ግን አይደለም፣ እናንተን እኔ ነው እኛንም ስለፈጠረ ስለ ስራው ሁሉ አለ። እኛ የማን ስራ ነን? ንገሩኝ። እውነት ለመናገር ሲያመን የእግዚአብሔር ስራ ነው ህመሙ። ያለ እሱ ፈቃድ የሚሆን ነገር የለም። አመስግኑ። ፈተና ሲመጣም አመስግኑ። እናመስግን ይልና ስለ እናንተ የእግዚአብሔር ፈቃዱ በኢየሱስ ክርስቶስ ይሄ ነው አለና መንፈስን አታጥፉ፣ ትንቢትን አትናቁ አለና ሁሉን መርምሩ፣ መልካሙ የሆነውንም ያዙ አጽኑ ካለ በኋላ ከክፉ ስራ ሁሉ ራቁ አለ። እቻውን ከክፉ ስራ ሁሉ ራቁ ያላትን መልሰን ቁጥር 14 ላይ ወንድሞቻችንን ማልዳቸዋለን፣ ያለ ስርዓት የሚሄዱትን ገስጿቸው ተብሏል። አሁን ስለ ስርዓተ ቤተክርስቲያን ጉዳይ ሁለት ነገር ብቻ ነግሬያችሁ ልጨርስ። ደህና ዋላችሁ። ሁለት ነገር ብቻ። አንደኛው የእግዚአብሔር ስርዓት የአምልኮቱ አካል ነውና ስርዓቱ ሲነካ አምልኮቱ እንደሚነካ አስተውሉ ወንድሞቻችን። እኔ አሁን እዛ መሀል ሀገር ሄጄ ሰዎች የሚሉኝ ነገር አለ። ለምንድን ነው አንዳንድ ነገሮችን ቀለል አድርገን የማታዋቸው? በጣም የከበዱ ነገሮች ባሉበት ለምሳሌ ሱሪ መልበስ፣ ይሄ ከንፈር መቀባት፣ ቅንድብ፣ ጸጉር፣ ጥፍር ምናምን የሚባሉ ነገሮች አሉ አይደለም? የሉም እንዴ? አሉ። ወደህ ነው አሉ። ልብ በሉ። አሁን ቅድም መንቀደም ቀላል ነገር ነው? ቀላል ስህተት ነው? ምን ነው ዝም አላችሁ? ተው አንተን አላልኩም፣ ምንም አይመለከትም። ቀላል ነው አይደለም? እውነት ለመናገር እንኳን ከእግዚአብሔር ጋር ያለውን የሚፈጥረውን ጠብ ተውትና ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 3 የተናገረውን እናቆየውና በስጋዊ ደረጃ ብትመለከቱት ቅንድብ ከተነካ በኋላ ከማደግ ይቆማል? ያድጋል አይደል? በዚህ ምክንያት ሁልጊዜ እድሜ ልክሽ ስትቀነደቢ ትኖሪያለሽ። በዛ ላይ ቅንድባቸውን የሚነኩ ሰዎች አይታችሁ ከሆነ ኩልም ይባላል እናቶቻችን አይናቸው ላይ የሚቀቡት ብዙ ጊዜ ከጌጥነቱ ይልቅ ለጤና ስራ ነው የሚቀቡት፣ እውነት ለመናገር እናቶቻችን። ነገር ግን ሌላ ነገር አለ። ኩል የሚቀባ እዚህ አይን ላይ ነው። ነገር ግን እዛ ጋኔን ቤት ይባላል። ምንድን ነው የምትሉት እናንተ? ሳሎን አይደለም? ሳሎን የምትሉት እኛ ምን እንለዋለን? ጋኔን ቤት እንለዋለን። በስርዓቱ ለሚሰሩት አይደለም፣ ለህገ ወጦቹ ነው። በስርዓት ጠጉራቸውን ምናምን የሚሰሩ አሉ አይደለም? ለነሱ አይደለም፣ በስርዓት ለሚሰሩት አይደለም፣ ጸያፍ ለሚሰሩት ነው። እዚህ ላይ አይታችሁ ከሆነ ቅንድብ ያያችሁና አይ ቅንድብ የለሽም ስለዚህ ተብሎ ምን ይባላል? የሆነ ነገር ይቀባል አይደለም? ለሚያየው ሰው ምን እንዲመስል ጥቁር ቅንድብ። ግን የሚያሳዝነው ነገር ዝናብ ጠብ ያለ እንደሆነ ጉድሽ ይፈላል። እዚህ አይንሽ ላይ ተቀባ። በነገራችሁ ላይ ሜካፕ ያደረጉ ሴቶችን ሚዲያ ላይ ተመልከቷቸው። በጣም የሚጠነቀቁ ላለማልቀስ ነው። ካለቀሱ እዚህ ፊታቸው ጠቅላላ እርሻ ነው የሚመስለው። ያ ጥቋቁር ነገር ይወርዳል ወደዚህ። አይጣል እኮ ነው። እኔ በሞቴ ደጋግሜ በጣም ብዙ ጊዜ ተናግሬያለሁ። ድጋሜ ዛሬ ልንገራችሁ። ሜካፕ የምታደርጉት እኮ በራስ መተማመናችሁ ሞቶባችሁ ነው። እንዲሁም አታምሩ። እንደው በሞቴ አሁን እንደው እግዚአብሔርን ከመምሰል በላይ ውበት አለ? በቀደም ለልጆች እሑድ ላይ እየነገርኳቸው ነው። እግዚአብሔርን ከመምሰል ላይ ውበት አለ? እናታችን ሔዋን ምን ተቀብታለች? ተውትና ከምንም በላይ ድንግል ማርያም መምሰል አትፈልጉ? ንገሩኝ እንጂ። እና ድንግል ማርያም እስቲ አለባበሷን ተመልከቱ። የልብሷ ስርዓት፣ የክንብንቧ ስርዓት፣ የፊቷ ስርዓት እስኪ አስቡት። ሰው ከድንግል ማርያም በቀር ማንን ይምሰል ታዲያ? ምን ያደርጋል? ከባድ መሆኑን የምታውቁት ቅድም እንደነገርኳችሁ የእግዚአብሔር ስርዓት ትንሽ ትልቅ የለውም ብቻ አይደለም። አንድ ሰው አንዲት ሴት ቅንድቧ ላይ ሌላ ላይ ማስተካከያ ስታደርግ ያን የሰራው ማን ነው?
አረ ንገሩኝ። ማን ስራ ላይ ነው ማስተካከያ እያደረገች ያለችው? አበላሽተኸኛል፣ እኔ ራሴን አስተካክለዋለሁ እኮ ነው። ይሄ ለእግዚአብሔር ስድብ እኮ ነው። ሎቱ ስብሐት። እኔ በጣም አዝናለሁ። እንዲያውም አንድ ቤት ላይ እንግድነት ሂጄ ስገባ ሱሪ አየሁኝ። አይ ይቅርታ አድርጉልኝ፣ እዚህ ቤት በእንግድነት የምቆየው ይሄ ሱሪ ከወለቀ ብቻ ነው። አሊያ ወጥቼ እኔ እንግዳ የሚቀበለኝ አላጣሁ። አስፈልጋ አንዱ ደብር ሂዶ ጠጋ ብሎ ማደር ነው እንጂ ያልሆነ ነገር አይን እያየሁ አክራሪ ምናምን ትለኝ ይሆናል። ምንም አክራር አይደለም ይሄ። እኔ እኮ ሌላ ነገር አለም። ሱሪ የሚለብሱ ሰዎች ሱሪ የሚለብሱበትን ምክንያት ያስረዱኝ። እሺ ምንድን ነው? ደህና ዋላችሁ? ምንድን ነው ምክንያቱ? እሺ ብላ አወለቀች። ከዚያ በኋላ በቆየሁበት ቀን ሁሉ በእንግድነት ትልቅ ሰው እኮ ናት፣ ወደ 50ዎቹ አካባቢ። ኋላ ልክ መጥቼ በማግስቱ ስልክ ይደወልና አይ ደህና አንተ እያለ ተስተካክሎ የነበረ ተበላሸ እኮ ብሎ አንተ ስትሄድ እኮ ወደ ሱሪው ተመለሰች። እስቲ ይሁን ብዬ ዝም አልኩ። ምን ለማለት ነው? የእግዚአብሔር ስራ ላይ ማስተካከያ ስናደርግ እግዚአብሔር ይለየንና በቅንድባችን፣ በከንፈራችን፣ በጠጉራችን፣ በምናምን ምክንያት ጸላዔ ሰናያት ያድርብናል። እነ ማርያም መግደላዊት፣ እነ ማርያም እንተፍረት ለአጋንንት ተጋልጦ የነበሩ በዚህ ምክንያት ነው። ከዛ በኋላ እየመጣሽ ጨነቀኝ፣ ፈተና በዛብኝ፣ ማበዴ ነው ትይኛለሽ። እና መፍትሄ ከምን ይምጣ? ስታስገቢው ጸላዔ ሰናያት ቀላል ነው፣ ስታስወጪው ግን ጭንቅ ነው። ስንማወቅ አለብን። ስለዚህ የእግዚአብሔር ስርዓት ትንሽ ትልቅ የለውም። እያንዳንዱን አቅማችን በቻለ የተቀመጠችውን እንጠብቃት። እኔ ሌላውን ተውት። ለምሳሌ አብየ ጊዜ መጣችሁ። ለምሳሌ ሊቀ ዲያቆኑን መሀል ላይ አያቸዋለሁ። አብየ ጊዜ አሁን ለምሳሌ እኛ የምንኖርበት ቤተክርስቲያን በእንግድነት ስመጣ ቀለሙ ተቀይሯል። የቀቡት ቀለም በቤተ ክርስቲያናችን ጸያፍ የሚባል ቀለም ነው። አጋንንትን ለመሳል ብቻ የሚያገለግል ቀለም ነው። አሁን የካቲት ኪዳነ ምሕረት ስትሄዱ ታዩታላችሁ። አዝናለሁ። ስማችን ነው የሚያጠፋው፣ በየመድረኩ ነው የሚሰድበን ይላሉ። እንዴት ላድርግ ታዲያ? የተማረ ሰው የለም በስፍራው። ቤተ ክርስቲያን ምን ምን አይነት ቀለም ነው የምትጠቀመው? ቢጫ ብትቀባ፣ ቀይ ቢሆን፣ አረንጓዴ ቢሆን፣ ሰማያዊ ቢሆን፣ ነጭ ቢሆን፣ አስፈላጊ ሆኖ ከተገኘ ጥቁርም እንኳ ቢሆን ጥቁር እስመ ነፋስ ጸሊም በአርአያሁ፣ ነፋስ ጥቁር ነው፣ ምሳሌነቱ ለመንፈስ ቅዱስ ነው። ጥቁር ማተብ ስናስር የመንፈስ ቅዱስ ምሳሌ ነው። ጥቁር ማለት ጨለማ ማለት አይደለም። ዘያስተርኢ የማይታይ ማለት ነው። ደህና ዋላችሁ። ጨለማ የመጀመሪያ ትርጉሙ የማይታይ ነው። ምን አይነት ቀለም ነው የቀቡት? እና በእነሱ ቋንቋ በዚህ በዘመናዊ እርሳስ ይሉታል፣ እኛ ደግሞ ግራጫ እንለዋለን። ግራጫ ቀለም ለጥፈውበታል። ስታዩት እውነት ለመናገር ቤተክርስቲያን አይመስልም። መጀመሪያ ነገር አባጃሌንም እንደዛ ቀብቶታል መሰለኝ ቤተክርስቲያን አይመስለኝም። እኔ በነገራችሁ ላይ እየጨነቀኝ እንደው ጻድቁን ጻድቁን እያሰብኩ ነው እንጂ ይጨንቃል። የቤተክርስቲያን ስርዓት ማን ያ ሁሉ ሺህ ገንዘብ የወጣው ስርዓት ለማጥፋት ለማበላሸት። መነጋገር ቢቻል እኮ በጣም ቀላል ነው። ደውሎ ወይ ሊቃውንት ቢታጡ መቼም ባንረባም አለን እኮ። ደውለው እንደዚህ ልናደርግ አስበን ነበረ፣ እንዴት አይነት ቀለም ይቀባ? በነገራችሁ ላይ ደህና ዋላችሁ። የሚቀቡ ሰዎችን ለማን ነው የምትቀቡት ቢሏችሁ ለማን ይሏቸዋል? ንገሩኝ እንጂ። እግዚአብሔር ቀለም ምን ያደርግለታል? ደህና ዋላችሁ። እንደኛ የቀለም አብዮተኛ አይደለም እኮ እግዚአብሔር። ቀለም ምን ያደርግለታል? ድሃ ተርቦ ካህን ተቸግሮ በ1500 ብር ደሞዝ የ1000 ቤት የቤት ኪራይ እየከፈለ በ500 ብር ወር ሚስትና ልጅ እያስተዳደረ ካህኑን በረሃብ እየቀጣ አንተ ቀለም ትቀይራለህ። ያውም ደግሞ ስርዓት የሌለው ስርዓት ለመጣስ ያ ሁሉ ሺህ ገንዘብ ለምን ለምን መልሱልኝ እስኪ ለምን? ወጣት የፈለገው ነገር ሁሉ መደረግ አለ። በመጀመሪያ ደረጃ እውነት ለመናገር ደህና ዋላችሁ። እዚህ ያላችሁ ወጣቶች አላችሁ አይደለም? እንኳን የእናንተ ፍላጎት መፈጸም አስተያየት ተቀብያችሁ አላውቅም። ለምን ከእናንተ አስተያየት እቀበላለሁ? መጀመሪያ ራስህን ሳታረም እንዴት ከአንተ አስተያየት መቀበለው? ከእነ እኔ አስተያየት እቀበላለሁ፣ እርማት ተግሳጽ እቀበላለሁ። ከአንተ ግን አልሰማህም። ምክንያቱም ለራስህ ግራና ቀኝ ያለየህና። ወጣቱ የሆነ ነገር ፈለገ፣ እሺ እንደፈለጋችሁ አድርጉ። እነሱ የፈለጉትን ቀለሙ የተቀባ ሲገቡና ሲወጡ ለዓይናቸው ደስ እንዲላቸው እንጂ ለእግዚአብሔር አይደለም። እግዚአብሔር ቀለም አይፈልግም። በመጀመሪያ ደረጃ ነባሩ ቀለም ወርቅ ነው የነበረው፣ ምስጢር ያለው ለዓይን ማረፊያ ደስ የሚል ኪዳነ ምሕረት አታውቁትም? አሁን ሄዳችሁ ልታዩት ነው እንግዲህ። አዝኛለሁ። እዛ ብቻ አይደለም፣ ብዙ ቦታ ስርዓት ይጣሳል። በጣም ብዙ ቦታ ዛሬ ከገዳም እስከ ቤተክርስቲያን ከከተማ እስከ ገጠር ድረስ ስርዓት የማይጣስበት የእግዚአብሔርን ስርዓት የሚረማመዱትን ያለ ስርዓት የሚሄዱትን ገስጿቸው ተብሏል። አንደኛው ይሄ ነው። ሁለተኛውና እንድናስተውለው እንደማጠቃላይ የፈለኩት ነገር ግን ገስጹ ሲባል እነማንን ነው ከተባለ ብዙዎቻችን ተግሳጽ የሚያምረን ወደ ላይ ነው። ወደ ላይ አይደለም። ተግሳጽ ሶስት አይነት ነው። ስንት አይነት ነው? አንደኛው ወደ ላይ፣ ሁለተኛው ወደ ታች፣ ሶስተኛው ወደ ጎን። እኔ ግን ሶስቱንም እንድታደርጉ አልፈልግም። ንገሩኝ። አንደኛው ወዴት? ሁለተኛው፣ ሶስተኛው ወደ ላይ ማለት ከአንተ የሚበልጡትን መገሰጽ ነው። እሱ ይከብዳል። ወደ ታች ማለት ያንተ የበታች የሆኑትን መገሰጽ ነው። እሱም ራስህን ካላረምክ አይሆንም። ወደ ጎን ያለው ባልንጀሮችን፣ ወደ ጎን እኩዮች፣ ወደ ታች ታናሾች፣ ወደ ላይ ታላቆች ናቸው። ከሶስቱ ውጭ የሆነው ግን ገስጿቸው የተባለ ዋናው ዋናው ህዋሳቶቻችንን ነው። ደህና ዋላችሁ? አረ እንዴት ዋላችሁ? እጅ አለን የለንም? ህዋስ ነው አይደለም? ታዲያ እጅህን አትገስጸው? ከአንተ እጅ በቀር ያለ ስርዓት የሚሄድ ማን አለ? እጅህ የእግዚአብሔርን አስራት እየሰረቀ አይደለም? እጅህ ምጽዋትን አልሰጥም እያለ አይደለም? እጅህን ገስጸው። ዓይንህሳ? ብዙ ሰው ቃና ቃና ቴሌቪዥን መቼም አሁን አሁንስ ተረስቷል። ቃና የሚባለው አንድ ሰሞን ርዕስ ነበረ። ቃና የሚያይ ሰው ሁሉ የተወገዘ ነው። እንዲያውም አንድ ሰው የሆነ ሰው ቤት እንግድነት ተቀምጬ ቃና ተከፍቶ ቁጭ ብዬ ያለሁኝ መጥቶ ተገርሞ ሊሞት አንተም ሰባኪው ምን ተፈጠረ ብዬ ምን ሆነ ነው እንዴ ይሄን ታያለህ የሰይጣን ሚዲያ ብሎ አለኝ። የትኛው ነው እንዴ ይሄ ቃና የሚባለው ቄሶች እኮ አውግዘውታል ነው። አይ መናፍቅ የማያወግዝ ቄስ ቴሌቪዥን እንዴት ነው የሚያወግዝ ብዬ መናፍቁን አቅፈ ነው አይደለም የምንኖረው። እንዴት ዋላችሁ? እንደ ጎንደር አይምሰላችሁ። መሀል ሀገርና ውጭ ሀገር ብትሄዱ መናፍቁን አቅፈውት አይደል የሚኖረው። ጳጳስ ነሽ ቄስ ነሽ ማለት መናፍቅ ቤተክርስቲያን ውስጥ ገብቶ ይቀድስ የለ እናውቀው የለ። ኋላ ገረመኝና እስኪ ልጠይቅ ጥያቄ አልኩት። አለኝ። ቃና የሰይጣን ነው አልኩት። እንዲህ በደንብ እንጂ አለኝ። ኢቲቪሳ፣ ፋናሳ፣ ዋልታሳ፣ እነ ቢቢሲ ሲኤንኤንሳ የመንፈስ ቅዱስ ናቸው? እኔ እኮ የሚገርመኝ ሁሉም የጋኔን ነው የምናየው። ለምንድን ነው? የምንፈልጋትን ነገር መረጃ ምናምን ለመውሰድ ነው አይደለም? ሁሉም ያጋንንት ነው። ኢቲቪ በለው፣ ፋና በለው፣ ቃና በለው፣ ዋልታ በለው፣ ቢቢሲ በለው፣ ሲኤንኤን በለው፣ ሲኤንቢሲ በለው፣ ኤቢሲ ኒውስ በለው፣ ፍራንስ 24፣ ሲጂቲኤን በለው፣ አልጀዚራ፣ ፕሬስ ቲቪ በለው፣ ያው ሙያዬ ስለሆነ ያበዛሁት ለሁሉም ሁሉም የአጋንንት መሳሪያ ነው። ዛሬ ዛሬ ኢቢሲ ወገዝ ለኦርቶዶክስ ጥሩ አይደለም ምናምን ይላል እና ጥሩ እንዲሰራ ፈልገ ነው። እንኳን ኢቢሲ ኢኦቲሲ መች ለኦርቶዶክስ ጥሩ ይሰራል አናውቅም እንዴ? አበዛሁት አይደል? ግን እውነቴን ነው። የካድሬ መጫወቻ አይደለ ቴሌቪዥናችን። ብዙ ክፉ አታናግሩኝ፣ ይብቃኝ። ለሁሉም ወደ ጉዳያችን እንመለስ። ማንንም ከመውቀስ ማንን መውቀስ ይቀድማል? ንገሩኝ። ገስጿቸው፣ ያለ ስርዓት የሚሄዱትን ገስጿቸው የተባለ እኔ ለዛሬ ይህንን መልእክት ይዘን ብንሄድ ህዋሳቶቻችን ማንንም አይደለም፣ ህዋሳቶቻችን አይናችን ምንድን ነው እያየ ያለ? ገስጸው። ጆሮ ምንድን ነው የሚሰማ? አፍንጫ ምንድን ነው የሚያሸት? አፍ ምንድን ነው እየተናገረ ያለው? ሳታማ ትውላለህ። እግር ወዴት ነው እየሄደ ያለው? እጅህ ምን እየሰራ ነው? ልብህ ምን እያሰበ ነው? ስለዚህ ያለ ስርዓት የሚሄዱ ህዋሳቶቻችንን እንገስጻቸው፣ ተው እንበላቸው። ተው በሉ እስቲ። እንደሱ ነው። ለራሳችሁ እኮ ነው። ሲያምራቸው የሆነ ነገር ተው በሉት፣ ራሳችሁ ተው በሉት። ስለዚህ እግዚአብሔር አምላካችን ህዋሳቶቻችን ገስጸን ገርተን እንድንይዝ በቸርነቱ ይርዳን፣ በቸርነቱ ይርዳን። እንግዲህ ነነዌ ጾም ዛሬ ተፈጽማለች። አብዛኞቻችን በስርዓት እንዳልጾም ነው ይታወቃል። ያም ሆኖ ግን ይህ መቼስ በቸርነቱ ቅዱስ ዳዊትን ሲለምን በቅዱስ ዳዊት አማካኝነት አባ መዝሙረ ክርስቶስ እንዲህ ይላል። ቅዱስ ዳዊትን አንተ አድነኸዋል፣ ያዳንከው እስመ አደመከ ስነ ሂሩቱ፣ ደግነቱ ቅድስናው ደስ ስላሰኘ ነው ያዳንከው ቅዱስ ዳዊትን። ሊተሂ አድህነኒ በአድኅኖትከ ዝንቱ፣ ቅዱስ ዳዊትን ባዳንክበት ማዳን እኔን አድነኝ። ነገር ግን ይላል አኮ በምግባሬ ዳእሙ በከንቱ፣ እንደ ቅዱስ ዳዊት ግን መልካም ስራ አለው ብለህ እንደማታድነኝ ያውቀዋለሁ። ምክንያቱም መልካም ስራ የለኝም። እሳ በቸርነት በከንቱ አድነኝ እኔን ዝም ብለህ ያለ ዋጋ ብሎ ይላል። ስለዚህ በስርዓት ባንጾመውም ይችሉ ለማዳን ምክንያት የሚሻ ጌታ ለሀገራችን ይቅርታ የምትወርድበት ያድርጋት። ማይለ ጾም በሰላም ያስፈጸመ አምላክ ሰብአ ነነዌ ያገኙትን ምሕረት ለእኛም ያደርግልን። የቅዱስ ዮናስ ነቢየ ጽድቅ በረከቱን ሀብቱን ያሳድርብን። ዛሬ የካቲት 9 ቀን ነው። 7 ቢቀንሱ 2፣ 7 ቢቀንሱ 25፣ 7 ቢቀንሱ 18። ከ18 በኋላ አልተዘከረም አይደለም? ተዘክሯል። ስም ሲጠራ ነበረ ደግ። ስለዚህ ዝም ብዬ ሳምንት ነው አማመጣው። እዚያኛው ጉባኤ ነው የወር ከሁለት ሳምንት የሚጠብቀኝ ማለት ነው። እሺ፣ አይ ስም ሳንጠራ እናልፍም ብዬ ነው። እንዳልተጠራ ከተጠራ እንኳ የሳምንቱን እንይ። ሳምንት በሁለት አባታችን አባ ጳውሊ ዓመታዊ በዓላቸው ነበር። ሐዋርያው ቅዱስ ቶማስ እና ቅዱስ ለንጊኖስ። በሶስት ሶርያዊ ቅዱስ ኤፍሬም ወለባሃዊ ምግባሩን ለመምሰል እመቤታችን ድንግል ማርያም በጣም ይወዳት ነበረ። ደህና ዋላችሁ። እመቤታችን ድንግል ማርያምን እንወዳታለን ብለን ከምንናገር ይልቅ ከቅዱስ ኤፍሬም ስራዎች ቢያንስ ቢያንስ አንዱን እስቲ እንሞክረው። ምርጫ አንድ፣ በየቀኑ ሳያቋርጡ ስለ እመቤታችን ምጽዋት መስጠት። ቅዱስ ኤፍሬም ይሄ ነው መለያው። የእሱ ጨከን ያለ ነው። ምንም ነገር አያሳድርም። ያለውን ሁሉ አጣርቶ ሰጥቶ ባዶውን ነው የሚያድር፣ ድሃ ሆኖ ነው የሚያድር። ደግሞ ከጧት አንስቶ ይሰራና ደግሞ አሁንም ሰጥቶ ድሃ ነው። ግን እንዳቅማችን እስኪ በየቀኑ ምርጫ አንድ። ምርጫ ሁለት፣ ቅዱስ ኤፍሬም ያደርግ የነበረው ጸሎተ እግዝእትነ ማርያምን 64 ጊዜ፣ እንዲያውም እሱ ይዌድስዋንም ወበሳድስ የሚለውንም 64 ጊዜ በደም ያለክ። ደህና ዋላችሁ። 64 ጊዜ ጸሎተ ማርያም ደግማችሁ ታውቃላችሁ? ሞክሩ እስቲ። መቼ መሰላችሁ የምትሞክሩት? በ21። ዛሬ ስንት ነው? የአብይ ጾም መግቢያ ስለሆነ ሙሉ አብይ ጾም ይባረክላችኋል። እንዲባረክልን በ21 64 ጸሎተ እግዝእትነ ማርያም። ታዲያ እንዲህ ታደርጋላችሁ። 64 ስታደርሱ አንድ ስትሞሉ 12 ነው አይደለም? ጣታችሁ በያዝቃችሁ ስትመለሱ 24 ነው። ስትመለሱ 36 ነው። ስትመለሱ 48 ነው። ስትመለሱ 60 ነው። ከዚያ አራተኛዋ ላይ ያበቃል። 64 ማለት እሱ ነው። አንድ በሉ። በአንዴ 64ቱ ከከበደ ደግሞ በአንቀጽ በአንቀጽ 7 ጊዜ መከፋፈል ትችላላችሁ። ግን 7 የጸሎት ጊዜ ይከብዳችኋል። በመንፈቀ ሌሊት 12፣ ሲነጋ 1፣ 3 ሰዓት ላይ 12፣ 6 ሰዓት ላይ 12፣ 9 ሰዓት ላይ 12፣ ሰርክ 12 ሰዓት ላይ 3፣ ማታ 12። ዞሮ ዞሮ ቁጥር ያው ነው። የመንፈቀ ሌሊት 12 አይደለም? የ3 የ6 የ9 የማታ አጠቃላይ 5 12 60 ነው አይደለም? የጧት አንድ የሆነበት ምክንያት ሌሎች ብዙ ጸሎቶች የምናደርሳቸው አለ አይደል? አትብ ገጼ ብለን ጸሎተ ዘውትር ጸሎት ስናደርስ እዛው ላይ ያለ ጸሎተ ማርያም እሱን ቆጥሮ ነው አንድ የተባለችው። የማታው ጸሎት ላይ ሶስት ጸሎተ ማርያም። ዞሮ ዞሮ ግን እስቲ እንሞክረው። የአብይ ጾም መያዣ 64። ይሄ ሁለተኛው መንገድ። ሶስተኛው ራሱ ቅዱስ ኤፍሬም የደረሰውን ሙሉ ሙሉ ውዳሴ ማርያም አለማቋረጥ በየቀኑ የ7 ቀን 10 15 ደቂቃ ቢበዛ 20 ደቂቃ ይወስድ እንደሆን እንጃ እኔ። በግዕዝ ስታደርሱት 10 ደቂቃ በላይ አይወስድም። እውነት አፋችን ትንሽ ስለሚፈጥንም ይሆናል። በአማርኛ ጊዜ ይወስድ ይሆናል አላውቅም። ግን ዞሮ ዞሮ 30 ደቂቃ ቢወስድ ከ24 ሰዓት ውስጥ ለእመቤታችን 30 ደቂቃ የሌለው ሰው እንዴት ወደድኳት ማለት ይችላል? አይችልም።
ለፍቅሯ ከታመንን ደግሞ በተመሳሳይ ሰዓት እናመስግናት። 12 ሰዓት ከሆነ 12 ሰዓት፣ 9 ሰዓት ከሆነ 9 ሰዓት፣ በተመቸ ሰዓት ካደረስከው በተመቸ የምታቀርበው ነገር ዋጋ አይኖረውም። ደህና ዋላችሁ። የቅዱስ ኤፍሬም ሶርያዊ ጸጋ በረከቱ ይደርብን። መላእክትን የመሰለ አባ እብሎይ የዚያን ቀን ዓመታዊ በዓሉ ነበር። ቅዱሳን መላእክትን የመሰለ ቤተ ክርስቲያኑ ገዳሙ ደብረ ብሎግ ወይም አብሎግ ትባላለች። ዘመኑ ሶስተኛው መቶ ክፍለ ዘመን ነው። የአቡነ አቢብ ጓደኛ ናቸው ወይም ደቀ መዝሙር ነበሩ። ኋላ ወዳጅ ሆነዋል። አባ እብሎይ ርዕሰ ባሕታውያንም ይሏቸዋል። የባሕታውያን የዘመናቸው ባሕታውያን አለቃ የተባሉ ደገኛ ጻድቅ ናቸው። ከከዊነ ሰዓት ማዕረግ የደረሱ ብዙ ቅድስና የሰሩ ደግ ሰው ናቸው አባ እብሎይ። በሶስት ግን አንድ አሳዛኝ ታሪክ አለ። ደህና ዋላችሁ። አባ ያዕቆብ የሚባል ጻድቅ ሰው፣ ማን ያልኩ ስሙን? ኧረ በሞት የተናገሩ በደንብ ያዙት። ሁልጊዜም ቢሆን ተስፋ እንዳንቆርጥ፣ ሁልጊዜም ቢሆን የአባ እብሎይ የአባ ብሶይና የአባ ያዕቆብ ታሪክ አንዲት የምትገርመኝ ነገር አለች። አባ ያዕቆብ ገዳም ሲገቡ ባልንጀሮች ነበሯቸው። ከፈተናው ብዛት ሁሉም ትተው ወደ ዓለም ተመለሱ። መመንኮስ ትፈልጋላችሁ? በዓለም ሆናችሁ ምንኩስናን ሞክሩት። ዝም ብላችሁ ሄዳችሁ ቆብ አትጫኑ። በዚህ ዘመን በጣም ከሚያሰቅቀኝ ነገር አንዱ ሁሉም ሰው ተሳታፊ የሆነበት ስርዓት። እኔ መሀል ሀገር እያለሁ እናታቸውን ካለመነኮስ እያሉ በጣም የሚጨቀጭቁ ልጆች አገኘሁና እባካችሁ ተዋቸው፣ ለስጋው ደግሞ በቅተዋል። አዎ የሚገርማችሁ በጣም መልካም ሰብዕና ያላቸው ናቸው። ለምንድን ነው የሚመነኩሱ? አርጅተዋል፣ አፍጅተዋል። ምን ሊያደርግላቸው ነው? ደህና ዋላችሁ። ምንኩስና ጥሮታ መውጫ ነው? ንገሩኝ እንጂ። ታዲያ ምን ይላል? ቃል ኪዳን ስላለው ነው። ምንድን ነው ቃል ኪዳኑ? እናታችን ክርስቶስ ሰምራ ከአንቺ ዘንድ የመነኮሰውን እምርልሻለሁ ብሏታል። እና ታዲያ ከገዳሟ መንኩሶ እዛው ገዳሙ ለሚኖር ነው እንጂ መንኩሶ መጥቶ ከተማ ለሚያጨበረብር ነው? በመጀመሪያ ደረጃ መሀል ከተማ ላይ ምንኩስና ይሰጣል? ዜና አበው ምንድን ነው የሚለው? ሰሞኑን ብዙ ቀን አልተናገርኩትም፣ ዛሬ ላውሳላችሁ እስኪ። ይኸውላችሁ መጀመሪያ መንኩሱ ብሎ ያስገድደ የለም። ምንኩስና በክርስትና አስገዳጅ ነገር አይደለም። ለመዳናችን የግድ የሚያስፈልገን ማመን፣ መጠመቅ፣ መቁረብ፣ በንስሐና በቅድስና ሕይወት መመላለስ ነው እንጂ መመንኮስ አስገዳጅ ነገር አይደለም። ካልመነኮስ አትጸድቅ የሚል መጽሐፍ አለ? ኧረ ንገሩኝ። የለም። ምንኩስና ምንድን ናት? የጌታዬን መከራ እካፈላለሁ የበለጠ በጋብቻ ከሚሆነው ይልቅ ፍጹም እርሱን መስዬ በመከራ እኖራለሁ ተብሎ አይደለም እንጂ ቆቡ የሚያጸድቅ ቀሚሱ የሚያጸድቅ ከሆነማ እኔ ለሁላችሁ በቁጥራችሁ ልክ ነው ገንዘብ ለምኜ አሰፍቼ ማመጣላችሁ። ምን ችግር አለው? አመንኳሽ ነው ሞልቷል በየደብሩ አይደል? ለራሱ ስርዓተ ምንኩስና አያውቅም፣ ግን ደግሞ ሰው ያመነኩሳል አይደል? እንደ ልቡ ያማረውን በልቶ ያማረውን ጠጥቶ ካማረው ቦታ ተኝቶ እንኳን ሌላ አልኳችሁ ጎንደር ከተማ ውስጥ ከሚያመነኩስ ሰዎች መካከል አንዱ በጣም አዝናለሁ ይህን ስናገር፣ የኔን ነውር እግዚአብሔር ሲሸፍኖልኝ የሰው ስገልጥ ሰክረው ሲንዘላዘሉ ከ4 ከ5 ቀን በላይ አግኝቻቸዋለሁ። ሰክረው እሁድ ግን ሰው ሲያመነኩስ ታገኟቸዋላችሁ። ቆሞስ እገሌ ተብሎ ያሳፍራል። ቅድም ያልነው ስርዓት እኮ የሚያንገበግበን ይሄ ነው። በገድለ አባ ጳውሊና እንጦንስ ላይ ይጠቀሳል። በመጨረሻው ዘመን ጥቋቁር ርግቦች ሲወጡ አየሁ። ስማቸው መነኩሴ ግብራቸው ያጋንንት። መመንኮስ ከፈለገ በመጀመሪያ ደረጃ መመንኮስ ቆቦ ምን ያደርግላቸዋል? ስራውን እኮ ነው። ገዳም ሄደህ ጥቁር ራስንም አትኖር። ቆቦ አያጸድቅህም፣ ይልቅ ያስኮንናል። በገድለ አባ ስልዋኖስ ላይ መነኩሴ መነኩሴውን እየመረጠ ወደ ሲኦል፣ የዓለም ሰውን እየመረጠ ወደ ገነት ሲያስገባየው ብሎ አልቅሰዋል ጻድቁ አባ ስልዋኖስ። አትመንኩሱ እያልኩ አይደለም፣ እንዲህ አስፈርቼ የምናገረው አውቀህ እያወቅህ እያየገባበት መከራው ብዙ ነው። ታዲያ መነኮሳት ለምንድን ነው የማይፈተኑ? በነገራችሁ ላይ አንዱ ነው ተወቁ። ጸላይ ሰናያት እናንተን መፈተን ካቆመ ለገሃነመ እሳት ዝግጁ እንደሆናችሁ አውቋል ማለት ነው። ደህና ዋላችሁ። መልካም እየሰራ በመልካም መንገድ እየሄድክ ከፈተነ ክርስቶስ ካንተ ጋር አለ ማለት ነው።
ዝም ካለ ግን በቃ ገሃነመ እሳት የሚያስገባው መንገድ ላይ እንዳለ አውቋል ማለት ነው። ለምን ይፈትናል? ከፈተነማ ትነቃበታለህ። መፍትሄ ፍለጋ ከአባቶች ሂደህ ታመልጠዋለህ። ታዲያ በዚህ በከተማ የሚርመሰመሰው መነኩሴ ለምንድን ነው የማይፈተን ይመስላችኋል? ያማረውን በልቶ ጠጥቶ እንዴት ነው ፈቃደ ሥጋ የማይነሳበት? ሰይጣን እንዴት ተዋቸው? ምሕረት የእግዚአብሔር ስራ ነው። መቼም ቭላዲሚር ፑቲን ብሏል ይላሉ። እኔ አልሰማሁም። ይበል አይበል ጻድቅ ኃጢአተኛ ብሎ መፍረድ የእግዚአብሔር ስራ ነው። አሸባሪዎችን ወደ እሱ መላክ ግን የኔ ስራ ነው ብሏል ይላሉ አይደለም? እኔ አልሰማሁም። ምሕረትም ፍርድም የእግዚአብሔር ስራ ነው። የኛ ኃላፊነት ምንድን ነው? የእግዚአብሔርን እውነት መናገር። በቃ መመንኮስ ከፈለክ እንደ ስርዓቱ። በከተማ ሊኖር የሚገባው መነኩሴ ሁለት አይነት ብቻ ነው። አንደኛው የጉባኤ መምህራን፣ ምክንያቱም ቤተ ጉባኤ ገዳም ናት ራሷ። ሁለተኛ በመቃብር ቤት ተወስኖ የሚኖር ሰው መቃብር ቤቱ ራሱ ገዳም ነው፣ አውቆ ልትጠቀምበት። ይሄ ቀሚሱን አንሰርቶ የሚዞረው ግን አስቸጋሪ ነው። አንድ ገራገር መነኩሴ አሉ። ሁልጊዜ ሳገኛቸው ይሰማኛል እና እንደ እባክዎትን እንዲያው እስኪ ምን ይሻላል ስላቸው ልማዱ እንዴት ላድርገው ይሉኛል። በቃ ትልቅ ሰው ናቸው። በመነኮስ በጣም በእኔ እድሜ ልክ ነው። ልማዱ አልተወኛል። ለምሳሌ ቢራ በጣም እወዳለሁ እና ቢራ መተው አቃተኝ። እሺ ቀስ እያሉ ይቀንሱት፣ ከ4 ከ5 ወደ 3 ወደ 2 ነው። ሌላ ቢቀር እንዲያው አንድ ዋስ እሺ ያዙ፣ ዋስ ከጻድቃን ወይ ከሰማዕታት ወይም እመቤታችንን ዋስ አደራሽን፣ ልክ ነፍሳቸውን ይማር በረከታቸውን ያሳድርብን አባ ተስፋ ማርያም ታስታውሷቸው ከሆነ አንዲት መዝሙር ነበረቻቸው አይደል? ማርያም እመብርሃን እንድታድኝን አደራ ከሲኦል ገደል የሚለው ትልቅ ያን ሲዘምሩ ገጥሟቸው ያውቅ ይሆናል እንጂ ብቻቸውን ሲሆኑ በጣም ያለቅሳሉ። ራሳቸውን እያሰቡ ነው። ራሳቸውን እያሰቡ ማለት ደግ ሰው ሆነው ግን ራሳቸውን እንደ ኃጢአተኛ ነው የሚያዩ። ያው እነዛ ስለሆነ በጣም ቅን ሰው ነበሩ ሲበዛ በእውነቱ። በእመቤታችን ተማጽኖ ልክ በታምረ ማርያም እንደተነገረው ሽፍታ ነው። አደራሽን በእመቤታችን አይጨክንም። አደራሽን ሲኦል እንዳትጥኝ እያለ ዘወትር ይማጸናታል። አደራሽን ለንስሐ ሞት አብቂኝ ለዚህ ደግሞ እያለ ይለምናት ነበርና በጣም ብዙ ሀገር ስላጠፋ በሽፍትነቱ አንድ ቀን የሀገሩ ሰው ተሰብስበው ሄደው በድንጋይ ወገሩት፣ በሰይፍ ቆራረጡት። አይሞትም። አካሉ እንደዛ ሆኖ ተጨፈላልቆ ነፍሱ ከስጋው አትወጣም። እንደ ድመት ነፍስ ይባላል አይደለም? ጨነቃቸው። ምን ምናደርግ ትሞትልን አለ ሲሉት አልሞትም። ለምን? እመቤቴን ያለ ንስሐ እንዳትገይኝ ስላልኳት እናንተ አታዩዋትም እንጂ እኔ አያታለሁ። ለንስሐ ሳትበቃ ስለ ልመና አልገልም ብላኛለች። እንድሞት ከፈለጋችሁ ካህን አምጡ ልናዘዝ አላቸው። ካህን መጣ፣ ያን ሁሉ ተናዘዘ ኃጢአቱን በሙሉ። ግን ጾም አይባል ስገድ አይባል ምን አይባል የለም፣ ጠቅላላ ብጥስጥስ ብሏል አካሉ። ከዚያ ያለው አማራጭ ምንድነው? ይፍቱኝ ማለት ነው። እንዲህ ያለ ሰው ካህን እግዚአብሔር ይፍታ ነው የሚለው። እግዚአብሔር ይፍታ የሚለው ቃል ካፉ ሲወጣ ሞተ። እመቤታችን ተቀብላ ገነት ሽፍታውን በቃ። የሚገርማችሁ ወስደው ከክፉ ሰዎች መቃብር፣ ቀድሞ ክፉና በጎ ሰው አብሮ አይቀበርም እንደ ዘንድሮ። አስራት የማያወጣ ንስሐ ስጋው ደግሞ የማይቀበል ሰው ከቤተክርስቲያን ውጭ ወዲያ ማዶ ነው የሚጣል። ዛሬ ገንዘብ ይኖረው እንጂ ምን ችግር አለ? ቅድስት ሥላሴ ካቴድራል ነው የሚቀበረው አይደለም? ገንዘብ ካለ ምን ችግር አለ? እንኳን ከተማ ደብረ ሊባኖስስ ዋልድባስ የሚሄድ ገንዘብ ያለው አይደለም? ቃል ኪዳኑን ረስቼ አይደለም፣ ግን ጥሩ አይደለም ነገሮችን ከገንዘብ ጋር መያያዝ። እንዲህ አድርጋ አዳነችው። እሱ ብቻ አይደለም፣ ምክንያት ነው የምትሻ እሷ። አንድ ሽፍታ እንደዚሁ እመቤታችን ከእግሯ በታች ውሃ ፈለቀላት የሚል ታሪክ አለ አይደል? ሰኔ 8 ቀን ከ33ቱ በዓላት አንዱ እሱ ነው። ከዚያች ውሃ ሄዶ እዛች ጸበል ላይ ሄዶ እየተጠመቀ እመቤቴ አደራሽን በዚህች ጸበል የተጠመቀ ገሃነመ እሳትን አያይም ብሎ ልጅሽ ቃል ኪዳን ገብቷልና አደራሽን ብሎ ተጎንብሶ እየተጠመቀ ከኋላውን መጥተው ገደሉት። ቂመኞቹ የበደላቸው ሰዎች አጋንንት እየተናጠቁ ሲኦል ሊወስዷት ሲሉ እመቤታችን ደርሳ ነጠቀቻቸው። ችማ የኔ ናት። ጌታ ራሱ እንዴ ይሄን ሁሉ ወንጀል ሰርታ እንዴት ገነት አስገባት ይኛለሽ እናቴ ሲላት፣ አሃ ቃል ገብተልኝ አውቆ ነው እሱ ጠፍቶት አይደለም። ቃል ገብተ ያው አምደ ወርቅ ላይ የተጠመቀውን አድንልሻለሁ ብለኛል፣ ቃሌን አላጥፍም አስገቢ ያለ መላእክት እየዘመሩ በማየት አጥምቀው አስገብተዋል። ምሕረት የእግዚአብሔር ስራ ነው። የእግዚአብሔርን እውነት እና ለዛ ነው እኔ አባት አንድ ዋስ እንኳ ቢያንስ መድኃኔዓለም በቸርነቱ ይማረን። የአባ ያዕቆብ ነገር እኔን ሁሉ ያመጣ ሰዓት ስለሄደ አባ ያዕቆብ ጓደኞቻቸው ፈተናውን አልችለው ቢሉ እርሳቸው ግን ጸኑ። ሲጸኑ ግን ትንሽ ትዕቢት መጣች። ያቺ ትዕቢት ፈተና መጣች። ሴቶች መጥተው ፈተኗቸው፣ አሸነፉ። ኋላ ግን በንጉሱ ሴት ልጅ አደረና አሳበዳት። መጥተው ሲፈውሷት ስትሄድ ሲይዛት፣ ስትመጣ ሲፈውሷት፣ በሶስተኛው ከእርሶ ጋር ትኑር አላቸው ንጉሱ። እሺ አሉ። ከወንድሟ ጋር ነው የመጣች። ስትወጣ ደረቷን ስትገባ ባቷን እያዩ በዝሙት ተሰቃዩ። ከፍጹምነት የደረሱ አባት አብረው አተኙ። ድንግልና ምንኩስና ገደል ገባ። ለሰው ትናገርብኛለች ብሎ ገደሏት። ሲገሏት ወንድሟ ስላየ ያሳጣኛል ብሎ እሱንም ደገሙት። ተስፋ ቆርጦ ወደ ዓለም ሲሄዱ እግዚአብሔር ቸር ነው። በቸርነቱ መጠን መንገድ ላይ መልአኩን ልኮ መነኩሴ መስሎ አጽናንቶ አረጋግቶ ንስሐ ሰጥቶ መለሳቸው። 30 ዓመት ድንጋይ ላይ ተደፍቶ አለቀሱ። ደህና ዋላችሁ? ኧረ እንዴት ዋላችሁ? ስንት ዓመት የት ላይ ተደፍተው? በ30 ዓመታቸው እግዚአብሔር ይቅርታ ልኮ በእሳቸው ጸሎት አንዲት ሀገር ዝናብ ዘንቦላት ረሃብ ጠፍቶላት እርሳቸውም ዛሬ በእግዚአብሔር መንግስት ደስታ ያደርጋሉ። በረከታቸው ይደረብን። በአራት አባ ዘካርያስ ገዳማዊ እና አባ ሙሴ እና አባ ኤስድሮስ እና አባ ዮሐንስ ዘደብረ ሊባኖስ የአቡነ ተክለ ሃይማኖት ልጅ፣ ሐዋርያው ቅዱስ አጋቦስ ትንቢትን ይናገር የነበረ አባት ዓመታዊ በዓላቸው ነው። የአባ ዘካርያስን አንዲት ነገር ብቻ ላስታውሳችሁ። እኔ ይገርማችኋል፣ እንደ መድኃኔዓለም ምስጋና መጥላትን በቸርነቱ ያድለን። ስብሐት ብጡል ውዳሴ ከንቱ በጣም አስቸጋሪ ነገር ነው በእውነቱ። እና አባ ዘካርያስ ነፍሳቸው ከስጋቸው ሊለይ ሰማይ ሰማይ ሲመለከቱ ሰባት ሰማያት ተከፍተው እግዚአብሔር ና ወደ እኔ እያላቸው መላእክት እየዘመሩላቸው ተመለከቱና ተደሞ እያዩ እያለ አባ ኤስድሮስ ልጄ አሉ አባ ዘካርያስን፣ ምን ታያለህ አሏቸው። በጣም በተመስጦ እንዳሉ አይተው አቦዬ አባቴ ሊተሰ ይሄ ይሰኒ አርምሞ ለእኔስ ዝም ብል ይሻለኛል ብለዋል። አሁን ሰማይ ተከፍቶ መላእክት እየዘመሩ ብልሳ ይሄም ውዳሴ ከንቱ ሊያርፉ እኮ ነው ሰከንድ ቀርቶ ይህን ያክል ውዳሴ ከንቱ ይጠላሉ። ኋላ አባ ኤስድሮስ ጌታዬ እሱ እያየው ያለውን ለእኔ አትገልጥልኝምን ብሎ ቀና ሲሉ አዩ። ብፁዕ አንተ ኦ ዘካርያስ ትሩፍ ምግባርን አትርፈ የሰራ ዘካርያስ ንዑድ ክቡር ነህ ሲሏቸው ነፍሳቸው ከስጋቸው ተለየ፣ መላእክት ወሰዱ። በረከታቸው ይደረብን። በአምስት ባለንስሐው አባ እብሎይ፣ አባ ብሶይ ጴጥሮስ እና አባ አክርጴዎስ እና አባ ኖህ ጻድቅ መነሳነሱ ዘወርቅ እና አባ ቡላ እና አሞኒ አበያ የአባ እብሎይ ወላጆች እሷን ሙሴ የሚለው መጻሕፍት አሉ። በስድስት ታላቁ ሊቅ ቅዱስ አቡሊዲስ የዓለም ሁሉ መምህር፣ እናታችን ቅድስት ማርያም እንተ እፍረት ከ36ቱ ቅዱሳት አንስት አንዷ ባለፈው ተናግሬ ያለውን ዘክር ዘክሩ ብዬ አንድ ሰው እንደዘከረ በአደባባይ አይቻለሁኝ። ሌላ የዚያን ቀን ቅዱሳን ሰማዕታት አቡቂርና ዮሐንስ፣ ቅዱሳት ደናግል ቴዎድራ፣ ቴዎፍና፣ ቴዎዶክሲያ እናታቸው አትናሲያ፣ የእናታቸው አትናሲያ ብሂል ሕይወት፣ አትናሲያ ማለት ሕይወት ማለት ነው። ቴዎድና ሀብተ እግዚአብሔር፣ ቴዎፍና ስብሐተ እግዚአብሔር፣ ቴዎዶክሲያ ሁለተኛው ሃይማኖተ እግዚአብሔር፣ ሶስተኛው ስብሐተ እግዚአብሔር። ሶስቱ ደናግል እናታቸው ሰማዕታቱ አቡቂርና ዮሐንስ ዓመታዊ በዓላቸው ነው። በሰባት አባ አብዱል ማዎስ ገዳማዊ አባ ብሎይን የገነዘ የናዘዘ እና አባ ቴዎድሮስ እና አባ ለእስክንድሮስ ዓመታዊ በዓላቸው ነው። በስምንት ትናንት እንግዲህ ጉባኤ ስላልነበረ በዛው በቀጥታ ፌስቡክ ገብተን እግዚአብሔር ይስጠው መድኃኔዓለም ለፌስቡክ ልብ ይስጠው። በደንብ አሜን በሉለት። ልብ እንደማይሰጠው አውቃለሁ፣ ግን እኛ ከማለት ወደኋላ ሳያግዱን እገዳ ሳይጥሉብን በቀጥታ ስርጭት። ግን የሚገርማችሁ ነገር ተመክሬ እኮ ነው። ምንድነው የተመከርኩ? ለምሳሌ ይህም መንግስት የሚነካ ነገር እንዳታነሳ፣ እስላም እንዳትል፣ መናፍቅ፣ ጴንጤ፣ ፕሮቴስታንት እነዚህን ቃላት ከተጠቀምክ ይገርማችሁ ተጠንቅቄ 38 ደቂቃ አቤት እግዚአብሔር ሲያስችል አስችሎኝ እኮ ነው ምንም ሳይዘጉብኝ። ከዚህ በኋላ እንደዛ አደርጋለሁ። እንግዲህ ተመስገን ነው በቃ። ባለ ስምዖን ነው ጌታችን በተወለደ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ከአረጋዊ ዮሴፍ ከቅድስት ሰሎሜ ከማምላክ ጋር ቤተ መቅደስ የሄደበት አረጋዊ ስምዖን የታደሰበት እናታችን ቅድስት ሐና ጌታን አመስግና ዋጋውን ተቀብላ ሁለቱም ያረፉበት ነው። እና አባ ኤልያስ ትሩፈ ምግባር፣ እነ ቅድስት አመተ ክርስቶስ እግዝእት፣ እነ ቅድስት ሰሎሜ፣ እነ ዮሴፍ አረጋዊ ዓመታዊ በዓላቸው ነው። የአባ ኤልያስን በየዓመቱ ነግራችኋለሁ። እንግዲህ ምናልባት ወይ ዘኛው ጉባኤ እናገራለሁ። ግን ትህትና ሲባል ዝም ብሎ የሚገኝ ነገር አይደለም። በነገራችሁ ላይ የትህትና መጀመሪያው አነጋገርን፣ አለባበስን፣ አረማመድን፣ አበላልን፣ አመጋገብን ማስተካከል ነው። እህቶቻችን ስትጎርሱ ቄንጠኛ አትሆኑ። አለ አይደል? አጎራረስ አይነት እኮ አለው፣ የሆነ የራሱ አለው አይደለም? ስትጎርሱ አፋችሁ የሚችለውን ያክል መጥኑ እንጂ ሰው ይመለከተኛል አይደለም። ወሳኙ ነገር አፋችሁ የሚመጥነው ነገር። ወንዶች ደግሞ የእናንተ እንኳ ቄንጥ አይደለም፣ ዝም ብለህ አትጋፍፈው፣ ማን ይወስድብሃል? በቃ ያን ያክል ስስታም ከሆንክ ደግሞ ለብቻ ብላ፣ ማን ይወስደዋል? የእውነቴን ነው። አመጋገብ በራሱ ትዕቢትን የሚገልጥ ትዝህርት ያለው አለ። አረማመድ እህቶቻችን ታውቁታላችሁ። እኔ በነገራችሁ ላይ ስትራመዱ በጣም ብዙ እህቶች ነው ያለው፣ የቤተ ክርስቲያን ልጆች ነን የምትሉትን ጨምሮ ስትራመዱ ዳሌያችሁ እንዲታይ የሚያደርግ አረማመድ ስራዬ ብዬ ነው የምነግራችሁ። አሁን መቼም ክፋተኛ ሰው ካለ ምን ልታረጋ ይሄን የሚለኝ፣ አሃ እና አይኔን ተጨፍኜ ልሂድ፣ አሃ እያማተብኩም ቢሆን ማየት የት ይቀራል። ችግር እኮ ነው። እና ታዲያ መኪና ይብላኝ አይኔን ተጨፍኜ፣ ችግር እኮ ነው። ለዚያ ብለን እንዲያውም ብዙ ጊዜ ቤት አንወጣም። የንታ ስለተቆጡኝ ነው መምህራችን በቀኝ አቆማቸው የንታ ክንፈ ገብርኤል ማን እያለ ብሎ የተቆጡ እሳቸው ናቸው። መጀመሪያ አይኔን መከልከል እችላለሁ ዞር ማለት ግን ለእናንተ ነው። ወንድሞቻችንም ቢሆን አለ እንዲያው ከኋላ ተረከዝ ትንሽ ብድግ ብድግ ካለች ስትሄድ ሳይታወቅ ቄንጠኛ አረማመድ እየተረማመድክን ማለት ነው። እጅ ራሱ እንዴት እንዴት ነው የሚሄድ አስተውላችሁታል? ትንሽ ብረት ከፍ ከፍ አድርገህ ትሸከምና እዛ በኋላ እንዳሞራ ነው የምትራመደውና አስተውሉ። አረማመድ አለ። አረማመድ ብቻ አይደለም አለባበስ እንኳን ሌላ ነጠላ ስትለብሱ እንኳን ያለባበስ ቄንጥ ታወጣላችሁ። ከነጠላ ብሶ የአብዛኞቻችሁ ስርዓት ያለው ነጠላ እንኳን አይደለም። እዚህ ደህና ነው። አሁን ያንቺ አሁን ብዙ ነጠላ አይደለም። አንቺም እንደዛ ነው። ቁመትሽ አጥሮ ነው እንጂ ረጅም ብትሆኚ፣ አዎ የብዙዎቻችሁ ነጠላ አይደለም እኮ። ቢያንስ እንኳ እዚህ ኋላችሁ ላይ ያለውን ወንድሞቻችሁን ሊያሰናክል የሚችለውን አካላችሁን እንኳ መሸፈን አለበት እኮ። ቢያንስ ቢያንስ እዚህ ጀርባሽ ላይ አንጠልጥለሽው ምንድን ነው እሱ? የራስ ሻሽ እኮ ነው እሱ። እሱ ራሱ ትዝህርት ነው፣ የትዕቢት መገለጫ መታጀር ነው። ስለዚህ አለባበሳችን እናስተውለው። ጠጉር ራሱ የትዕቢት መገለጫ እኮ ነው። ጠጉርህን እንደዚህ እዚህ ላይ ዝቅ እዚህ ከፍ የምታደርገው ለምንድን ነው? እስቲ እንደው በሞቴ ዓላማውን ንገሩኝ። ምንድን ነው? ደህና ዋላችሁ? አረ እንዴት ዋላችሁ? ወንድሞች ንገሩኝ፣ ለምንድን ነው እዚህ ጋር ዝቅ እዚህ ጋር ከፍ የምታደርገው? ምንም ምክንያት የለውም እኮ። ዓላማው ምንድን ነው? የሰይጣን ማደሪያ መሆን፣ ቄንጥ፣ ጌጥ ምን ሊያደርግልህ? ወንድ አይደለህ። ጺምህን ስትቆረጥ እዚህ አካባቢ ኦ ምናምን የምታደርገው ለምንድን ነው? እንደ ጠቅላዩ እኔ ግራ ነው የሚገባኝ። ለምን እዚች ጋር የሆነች ነገር ሌላውን ተላጭተህ እዚች ጋር ብቻ ትተዋታለህ? ለምን ንገረኝ። ምክንያት እንዳትነግረኝ ከአንተ የተሻለ ዓለማዊ እውቀት ስላለኝ አትነግረኝም። ውሸት ነዋ ብትለኝም እውነት ነው ምክንያቱ። አንደኛ ራስን በመስታወት ስታይ ደስ እንዲል አይደል? ቀጥሎ ሰው ሲያይ እውነት ለመናገር እንዴት እንደምታስጠላ መድኃኒዓለም ነው የሚያውቀው። ግን አንተን የሚያይ ጋኔን ያደረበት ሰው ስለሆነ አምሮብሃል ይልሃል። አለባበሳችን፣ ጢም አቆራርጣችን፣ ጠጉር ታፍተለትሉታላችሁ እንደዚህ ምናምን አንጨውረህ ምንድን ነው ዓላማው? እኔ እኮ ዓላማ ካለው ስጋዊም ከሆነ ጥቅም ካለው ገንዘብ የሚያስገኝልህ ከሆነ ንገረኝሽ፣ እንነጋገር። አይደለም የለም። መድኃኔዓለም ቸሩ ከትዕቢት ይሰውረን፣ ከትዕቢት ይሰውረን። የአባ ኤልያስን ነገር ተግሳጹን ስላበዛሁት ለዚያኛው ላስተላልፈው። አባ ኤልያስ ዓመታዊ በዓላቸው ነበረ በ8 እናታችን ዓመተ ክርስቶስ በ9 ዛሬ መጨረሻ ታላቁ አባ በርሶማ ቤተክርስቲያናችን በጣም መከራ ውስጥ በገባችበት በአምስተኛው ክፍለ ዘመን የነበረ የቤተክርስቲያን እንቁ የነ አባ ስምዖን ዘአምድ ወዳጅ፣ የነ ቅዱስ ቄርሎስ ወዳጅ፣ የነ አባ ሲኖዳ ታላቁ ሲኖዳና ታላቁ አባ በርሶማ። አባ በርሶማ ማለት በሶሪያ ታላላቅ መነኮሳት ተነስተዋል። እነ አባ ኢላሪዮን፣ እነ አባ ሉኪያኖስ፣ እና አባ ሮማኖስ ቀዳሚሆሙ ለመነኮሳት የሚባል በሶሪያ ምድር ለሶሪያ መነኮሳት አባት የተባለ ግን ታላቁ አባ በርሶማ ነው። ሐዋርያዊ ጻድቅ ገዳማዊ አባት ነበረ። ዛሬ በእርግና ያረፈበት ቀን ነው። ሌላ አባታችን እስትንፋሰ ክርስቶስ ሁልጊዜ ነገራቸዋለሁ። የየካቲቱ በዓል የምናከብረው ዛሬ ነው፣ ግን በዓል ለማመሳሰል ነው እንጂ የአቡነ እስትንፋሰ ክርስቶስ ዓመታዊ በዓላቸው ትናንት ነው የነበረው። ቃል ኪዳን የተቀበሉበት ቀን ነው። ግን ዛሬ ነው የምናከብረው። እውነት ለመናገር ለምን ቢባል ትናንትም ይታሰባል፣ ግን 9ን እንዳይለቅ እንዳይረሳ። ግን በስምንት በስምንት እኮ ብዙ በዓል አላቸው አባታችን እስትንፋሰ ክርስቶስ እና ዛሬ በዓላቸው ነው። ሶርያዊ መርአዊ ስርግው ያጌጠ ሙሽራ የተባለ የእመቤቴ ወዳጅ ሰማዕትነት ሊቀበል ሲል እመቤታችን ቅድስት ኤልሳቤጥ ከሰማይ የወረዱለት ሶርያዊ ሰማዕት በግብፅ እስክንድሪያ በገምኑዲ በአልስሞኒን ወይም በእስሞናይን መከራን የተቀበለ የአባ ኤሲ የቴክላ ወዳጅ ቅዱስ ጳውሎስ ሶርያዊ ዛሬ ዓመታዊ በዓሉ ነው ከቅዱስ ጴጥሮስ ጋር። የሁሉም ቅዱሳን በረከታቸው ይደርብን። ነገ 10 ነው፣ የሐዋርያት በዓል ነው። የሐዋርያ የእልፍዮስ ልጅ ቅዱስ ያዕቆብ ነገ ሰማዕትነቱ ነው። አባ ኤስድሮስ ዘፈርማ፣ ቅዱስ ዮስጦስ ንጉስና ሰማዕት ዓመታዊ በዓላቸው ነው። በ14 ጻድቁ አባታችን አባ አውሎግ፣ አባ አውሎጊን፣ አባ በትራ፣ አባ በላትያኖስ ዓመታዊ በዓላቸው ነው። በ12 አባታችን ቅዱስ ገላሴዮስ ቅዱስ ሚካኤል ከሶምሶን ጋር። የካቲት 12 ምን ትዝ ይላችኋል? ይላል ፋሽስት የጨፈጨፋቸው 30 እስከ 35 ሺህ የሚደርሱ ሰማዕታትን እናስባለን። አቡነ ሰርጸ ጴጥሮስ የጎጃሙም ዓመታዊ በዓላቸው ነው። በ13 ስም አጠራሮ የከበረ ቅድስና ያማረ ሰማዕቱ ቅዱስ ፍቅጦር ልደቱ ነው። አውሳቢዮስ ካልዕ፣ ቅዱስ ሰርጌዮስ ሰማዕት፣ ሌሎችም ቅዱሳን ዓመታዊ በዓላቸው ይከበራል። በ14 ደገኛው ሊቅ ቅዱስ ሳዊሮስ ዘአንጾኪያ ዓመታዊ በዓሉ ይከበራል። በ15 ነቢዩ ቅዱስ ዘካርያስ፣ 40 ሰማዕታት ቤተክርስቲያናችን ታከብራቸዋለች። በ15 ግን ብዙ ሰው ያለመደው በጣም ትልቅ በዓል አለ። አባ በፍኑቴዎስ እንዳትረሱ። መጻሕፍት የምናሳትምበት ማህበራችን አባ በፍኑቴዎስ አሁን በ15 ነው። የቅዱሳንን ገድላት ሲሰበስቡ ከነበሩት አባቶች መካከል አንዱ ናቸው። አባታችን በፍኑቴዎስ አሉ። የካቲት 15 ቀን ሌላ በጣም ትልቁ በዓል ብዙ ሰው የማያስተውለው የእናታችን እማሞዝ ቅድስት ፍቅርተ ክርስቶስ ዋናው በዓሏ እንዲያውም እሱ ነው። ሰማዕትነት የተቀበለችው በ29 የምናከብረው እንደገና በተጋድሎ ኑሯ በጽድቅ ያረፈችበት ነው። የሰማዕትነት ረፍቷ ከባለቤቷ ከቅዱስ ዘራ ክርስቶስ ጋር በ15 ነው ሰማዕትነት የተቀበለችው። ምን ይመስላችኋል? የሚቀጥለው ሳምንት ማክሰኞ ነው፣ ሐሙስ ይሻላል። ረቡዕ ኪዳነ ምሕረት ናት። ማለትም ውሎ ቅዳሴ ነው። ከዛ ውሎ ቅዳሴ ሲሆን ደግሞ እንደምታውቁት ጣነ ሞገሩ ክብሪቲው ደግሞ ታቦት ቆይቶ ዘግይቶ ሲገባ ምን ሲል ያው እስከ 10 ሰዓት ሊቆይ ይችላል። ከዛ በኋላ መተን ምህላውንም ጉባኤውን ለማስኬድ እንደሚመሽ አሰብኩኝ። ምክንያቱም እዛ 10 ሰዓት እንኳ ብንነሳ ምግብ እንኳ ሳንበላ እዚህ ተኩል ብንደርስ ምህላ ምናምን ስንል ሊመሽ ነው። ማክሰኞ ነው ሐሙስ ነው? በዚህ በፊት ይሻላል ይላችሁ ማክሰኞ ነው። ስለዚህ በ15 እንገናኝና የኪዳነ ምሕረትንም ነገር በዋዜማው በደንብ ጥግብ ብለን እንማረዋለን። የሚቀጥለውን ቀን ትምህርት ማለት ነው። ስለዚህ ማክሰኞ በ15 እንገናኛለን። በተረፈ ደግሞ እባካችሁ የሰው እያያችሁ የምትመጡ የምትቀሩትን ነገር እባካችሁ ተው። ምን ያደርግላችኋል? ደህና ዋላችሁ። ብትረዱትም ባትረዱትም አንድ ነገር ልንገራችሁ። እዚህ ጉባኤ የምትመጡ ማንን እንፈልጋችኋለን? እዚህ ጉባኤ አልኳችሁ ቸሩ መድኃኔዓለም አለ። ቅዱሳን ቸር ናቸው። በፍቅር የሚጠሩበት ቦታ ይመጣሉ። እነርሱ መጥተው ሲያጧችሁ በሚቀጥለው ቀን የምትፈልጉትን አይሰጧቸውም። ስለዚህ እገሌ መጣ እገሌ ቀረ ብላችሁ እኔ አባ ገብረ ኪዳን ጉባኤም ላይ የምታደርጉትን አውቃለሁ። እሳቸው በሌሉበት ቀን ብዙዎቻችሁ እንደምትቀሩ አውቃለሁ። ለምን የሚገኘውን ዋጋ ማግኘት ከፈለጋችሁ እገሌ መጣ እገሌ ቀረ አትበሉ። ነገ ከነገ ወዲያ እውነት ለመናገር ፈጣሪ መቼም ሰውና እንጨት ሰባሪ ነው። እግዚአብሔር ቢጠራስ ቢወስድስ ጉባኤውን ልትፈቱት ነው? መታችሁ እንኳን ጸሎት አድርሳችሁ አትሄዱም? አንድ አቡነ ዘበሰማያት ምን ልታደርጉ ነው ታዲያ የምትመጡት? ዋጋ ፈልጋችሁ አይደለም ጸጋውን እና አትቅሩ ባካችሁ። ሰው አይታችሁ አይሁን። ቸሩ መድኃኔዓለም ለሁላችን ማስተዋሉን ያድለን። ለምስጋና እንነሳ።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዓ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ለዓለም ምሕረት ለአብ ሎቱ ስብሐት ወአኮቴት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኮቶ ይሰብሐ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ፣ ለተራዱ፣ ለዘከሩ፣ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረክኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ መንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ሰላም ለአብ ዘእምቅድመ ዓለም ነጋሢ፣ ለወልድ ሰላም ሥጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአተ ዓለም ደምሳሴ፣ ኃይልየ ሥላሴ ወጸወንየ ሥላሴ በስመ ሥላሴ እቀጠቅጥ ከይሴ። ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ጉቡኣን፣ ወሰላም ለማርያም ዘእሳት ክዳን፣ ሰላም ለክሙ ጳጳሳት አዕማድ 318 በፍቅድ በእንተ ማርያም ጳጦስ ጸዋሪተ ነድ። ንዑ ንዑ ሊቃውንት ባርኩነ ለውሉድ እንዘ ትእኅዙ መስቀለ በእድ። ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀበነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካናቲነ ደብረ መድኃኒት ወመንበረ መንግሥት ወደብረ ገነት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ይዕቀቦን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለዛቲ ቤት ያድኅና እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ ዓምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት የተለመንሽ ድንግል እመቤታችን ለእኛም ተለመኚን።
ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለቦውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሮ መድኃኔዓለም አምላካችን የታመሙ ወገኖቻችን በይቅርታው እንዲፈውሱልን፣ በስደት በመከራ በረሃብ በጭንቅ ያሉትን ሁሉ በጦርነትም መካከል ያሉትን በይቅርታው እንዲጠብቅልን፣ የሞቱ ወገኖቻችን ነፍሳቸውን እንዲያጸድቅልን፣ ከክፋት ከኃጢአት ከገሃነመ እሳት እንዲሰውረን፣ ፍቅሩን አንድነቱ እንዲሰጠን፣ ሰብአ ነነዌን በማረበት ምሕረቱ እኛንም እንዲምረን፣ ተነሳሂ ልቦና እንዲያድለን፣ እመቤታችን ጣዕመ ፍቅሯን የንጹሐንን ጸጋ በረከት እንዲያሳድርብን፣ ለጸሎት በቆማችሁ ጊዜ አስቡን አትርሱን ያሉንን ሁሉ በይቅርታው እንዲያስብን፣ ይልቁኑ የቅድስት ሥላሴ ልጆች ማህበርተኞችን ወልደ መድኅንን፣ ወለተ ጻድቅን፣ አጸደ ማርያምን፣ ወለተ ሩፋኤልን፣ ጽጌ ሐናን፣ ወለተ ሥላሴን፣ ፍቅርተ ክርስቶስን በቸርነቱ እንዲያስብልን ቸሩ መድኃኔ ዓለም ከክፋት ከኃጢአት ከገሃነመ እሳት ሰውሮ ሰላም በዋለን ምሕረቱ ሰላም እንዲያሳድረን ቅዱስ ስሙን እንደ ቸርነት ብለን እንጥራ። እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረት ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአት አንጻኝ፣ ከክፉ በደሌ ከብዙ በደሌ ለዚያች ክፉ ኃጢአት እንዳልሆናት ሎሌ እንዳልሆናት ሎሌ እኔ ሳበሳዬን በደሌን ሳውቀው ጥፋቴን ሳውቀው ከቶ ቸርነት ነው በጎነት ነው አንተ ብቻ በደሉ ክፉም አደረግው ክፉም አደረግን አሁን ይቅር በለኝ ከፊት ወደቅሁ ከፊት ወደቅሁ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ሰላም አሁን ትባርክ ዘንድ ጉባኤያችንን ጸሎታችንን ጌታ ሆይ ላክልን መንፈስ ቅዱስን ድንግል ማርያምን አሁን ትጠብቅ ዘንድ ሀገራችንን ሃይማኖታችንን ጌታ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር እኛም የበደሉንን አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላም ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሽ። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ።
የሚቀጥለው ሳምንት ደጋግመው ይንገሩን ስለሚረሱት።
ለጸሎት ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንግዲህ ያው የሚቀጥለው ሳምንት አንዳንዴ እንደምትረሱት አውቃለሁ ብዬ መናገሩ አስፈላጊ አይሆንም፣ ግን አስታውሰን መምጣቱ ጥሩ ነው። አሁን የሰው ማነስ መብዛት ረቡዕ ሲሆን ሰው ሞልቶ ይማራል፣ ማክሰኞ ወይ ሐሙስ ሲሆን ደግሞ ይቀዘቅዛል። የታወቀ ነገር ሆኗል። ግን አስቡትና አስታውሰን በማግስቱ የምናከብረውን የእመቤታችን ነገር በደንብ እግዚአብሔር እንደፈቀደ እንነጋገራለን። እስከዚያውም በቸርነቱ ጋር ደረሰን። እንዳልኳቸው ብዙ ሰው እኖራለሁ ነው እንጂ ሞታለሁ አይልም። ሞት ሁልጊዜም ቢሆን ወለቱሰ ለእግዚአብሔር ግብተ ትመጽእ ከመ እንተ ሰራቂ እንዳለ መጽሐፍ የእግዚአብሔር ቀን እንደ ሌባ ናት፣ የምትመጣበት አይታወቅም። ማን ነጥቆ እንደሚወስድ አናውቀውም። እና ዞሮ ዞሮ ግን ቢያደርሰን በዕለቱ ያው ማሳሰቢያው ድገም ስለተባልኩኝ ነው፣ ብዙ ጊዜ እየተረሳ ስለሆነ እሱን አወሳን። በተረፈ ለነዳያን የምትሆነውን ነገር እንዳትረሱ። ቅዱሳት መጻሕፍትን በተለይ ገድላትን፣ ድርሳናትን እየገዛችሁ አንብቡ። በራሪ መጻፊዎች ላይ ጥንቃቄ አድርጉ። በጣም መብዛት አታንብቡ። እኔ ምከረኝ ካላችሁኝ በየቀኑ የሚታተሙ መጽሐፎች ላይ ትኩረት አድርጉ። ወይ የስርዓት ወይ የሕገ ቤተክርስቲያን ካልሆነ ይሄ ዝም ብሎ የሰው ሕይወት የሚያቦካ መጽሐፍ ወይ ላትሰሩት። የሕይወትን የተመለከተ በእውነቱ ካነበባችሁ የአቡነ ሽኖዳን እንዲያው የንስሐ ሕይወት እና የዲያብሎስ ውጊያዎች የሚሉ ሁለቱም መጻሕፍት እንኳ እነሱን አንብባችሁ ወይ አንብበን እያንዳንዷን ነገር ብንለማመዳት እንዴት ያለ ክርስቲያን ይወጣ ነበር። እንዲያው እንደው እሳቸውን ሁለቱም መጻሕፍት እንደው ከዛ ሁሉ መጽሐፍ በቂ ነው። ዝም ብለህ እንደ fiction እየገለጥክ መጽሐፍ ማንበብ በጣም አስቸጋሪ ነገር ነው እና እሷን ማሳሰቢያ ለመስጠት ያክል ነው። ቸሩ መድኃኔዓለም አምላካችን ሁላችን የሳምንት ሰዎች ይበለን። እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁ ለጊዜው ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ኃይል አሜን አሜን። ጸጋ ነሳይነ ወሕይወተ ረከብነ፣ ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋን ተቀበል ሕይወትን አገኘን፣ ጸጋን ተቀበል ሕይወትን አገኘን በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር። እግር ማጠብ ከቻላችሁ ለዛሬ ጥሩ ነው። የጾመ ነነዌ ጥሩ ማጠቃለያ ይሆንላችኋል። በቸር ያሳድረን።